ህወሓት ትልቁ ጠላት ምንድነው? ራሱ የራሱ ጠላት ነው ብዬ ነው የማስበው እኔ። ምክንያቱም የራስ እድል በራስ የማትጠቀም ከሆነ ያው ካንተ በላይ ጠላት የለም።
ግን ህወሓት እንዲኖር ያስፈለገበት ምክንያት ምንድን ነው? ከዚህ በላይ ምን ቀረ?
የራሳቸው አጀንዳም የላቸውም፣ ተላላኪ ስለሆኑ ምናልባት ከህግ ጋር አንድ consistent የሆነ ወጥ የሆነ የትግል አቅጣጫ ሊከተሉ አይችሉም።
ትናንትና ከተንቤን ዋሻ የሆነውን የተንቤን ታሪኩን ረሱትና የትግራይ ህዝብ እንደገና ተመልሰ ተዘጋጅ አሉ። እንግዲህ
እኔ ስጠፋ የሚጠፋ ህዝብ እንጂ ከኔ በኋላ የሚኖር ህዝብ አልፈልግም የሚል ሀሳብ አለ። ስለዚህ አሁን ምንድን ነው ተፍጨርጭሬ ምን ብዬ at least የትግራይ ህዝብ ይዤ መጥፋት ግዴታ።
የታጠቀውን ትጥቅ ተማምነው ይሄን ነገር የሚናገሩት ወይንስ ያን ጊዜ ጦርነት ለማድረግ ሲሰናዱ በዋዜማው ለአመታት 3፣ 4፣ 2 ዓመት የፈጀ በየፌርማታው ላይ መሳሪያዎች ይቀብሩ ነበረ?
አሁንም ቢሆን ከዚህ ጦርነትና የግጭት አባዜ ወይም ደግሞ የእብደት መንገድ ይወጣል ወይ የሚለው ነገር ግን አሁንም ጥያቄ።
በህዝባዊ ስብሰባ ላይ ከሻዕቢያ ጋር ተገናኝቷል የሚለው የዶክተር ደብረጽዮን ክስ፣ ከአሁን ደግሞ አቦይ ስብሀት ያው ሰውነታቸውን መለስ ብሏል፣ ወፋፍረዋል። ግን መልካም ነገር አይደለም በአንደበታቸው የተናገሩት።
ውሃ ጥያቄ የለም፣ የመብራት ጥያቄ የለን። ህዝቡ ደግሞ አይጠይቅም፣ መንግስት አይደለም ይልሃል። የሚዘርፉ የሀገሪቱ resource ይወስዳሉ። የሀገሪቱ resource ወስደው ግን የህዝቡ ጥያቄ አይመልሱም። ብዙ በራስ መተማመን ወይም ወታደራዊ እውቀት ያለው ጀነራል አያስፈልገንም። የምንፈልገው ዝም ብሎ puppet የሆነ ወይም አሻንጉሊት የሆነ ጀነራል ነው የሚያስፈልገን። እሱ በምንም ጊዜ የማይክደን ማለት ነው። ልክ እንደ ግል ንብረት በፈለግነው ሰዓት በፈለግነው ጊዜ የምናንቀሳቅሰው ማለት ነው። እናንተ ብትናገሩ ባትናገሩ የኢትዮጵያ ህዝብ ወስነዋል። እኛ እኮ ዝም ብለን እንደው ፍቃዳችሁ ለመስማት ብለን ነው እንጂ ልትሰሙት ብለን ነው እንጂ አብዛኛው 90 ምናምን percent የኢትዮጵያ ህዝብ ስለወሰነ ምንም አታመጡም ነው ያሉት። ምንድን መሰለህ፣ አሁን ለምሳሌ እሱ የሲአይኤ አባል ከሆነና እሱ ጻድቃን ተከትሎ የሲአይኤ አባል ከሆነ በሆነ time ተመሳሳይ opportunity ስለሚኖራቸው ሊገፋቸው ይችላል ማለት ነው። ስለዚህ ለዛም ነው ይቅርብህ ብየው ነበረ።
ጤና ይስጥልን ተመልካቾቻችን፣ ይህ በሀቅና ሳቅ ሚዲያ ተዘጋጅቶ ወደ እናንተ የሚደርሰው የፌርማታ እንግዳ የተሰኘው መርሃ ግብራችን ነው። በትግራይ ወቅታዊ ሁኔታ ዛሬም አንድ እንግዳ ይዤላችሁ መጥቻለሁ። የፌርማታ እንግዳ በባህሪው ከዚህ ቀደም ቀርበው የነበሩ እንግዶቻችን ለዳግም ስንጋብዛቸው እንዲቀርቡልን እናንተ ተመልካቾቻችን ፊት በምናስገባው ቃል መሰረት በድጋሚ ያመጣኋቸው እንግዳዬ ናቸው። የሰሞነኛው የትግራይ አካባቢ የሚሰማው ነገር የህብረተሰቡ በስጋት ውስጥ ያለውን ህብረተሰብ የስጋቱን የሚቀርፍ ሳይሆን የሚያባብስ ነገር እየሆነ ነው። ጉምቱ ከተባሉ ህወሓትንም መስርተዋል ከሚባሉ ረጅም ጊዜ በሊቀመንበርነትም መርተውታል የሚባሉት ባለፈው በተደረገው ጦርነት ከዋሻ ውስጥ የውሳንሳ ተይዘው ወጥተው እስር ላይም የነበሩ፣ በኋላም ለዘላቂ ሰላም ቢመጣ ሁሉ ነገሮች በሽግግር ፍትህ ቢታዩ የሚለው ሀሳብ ሲያዘነብል ከእስር ቤት የወጡት ጉምቱ ፖለቲከኛ አቶ ስብሐት ነጋ የተናገሩት ሰሞነኛ የሆነው ንግግር አንድ የዛሬ የመወያያ አጀንዳችን ነው፣ አንደኛው ነጥባችን ነው። ሁለተኛው የህወሓት በምርጫ ቦርድ በኩል ተሰጥቶት የነበረውን አብዛኞች ቀልድ የሚሆንላቸው ሰዎች እንደገና ተመልሶ እንደ ድርጅት ለመምጣት የማርያም መንገድ አገኘ ተብሎለት የነበረውን አጋጣሚ በማለፍ የጠቅላላ ጉባኤ እንዲያደርግ ታዞ የነበረውን ሳያደርግ በመቅረቱ ፍቃዱ መሰረዙን የኢትዮጵያ ብሔራዊ ምርጫ ቦርድ ይፋ አድርጓል። እንግዲህ ህልው የሆነ ፓርቲ አይደለም ማለት ነው። አሁንም ያለው የጊዜያዊ አስተዳደር ነው በትግራይ ውስጥ ያለው፣ ግን ጦርነት እየተጎሰመ ነው። ተዘጋጁ የሚባል ነገር አለ። እንደውም አሁን ወደዚህ ወደ ስቱዲዮ ልገባ ስል የደረሰኝ መረጃ በአክሱም ዩኒቨርሲቲ ይቀርብ የነበረ የዳቦ ሬሽን ተቋርጧል የሚባል ነገር ለተማሪዎች እየነገሯቸው ነው። ዳቦ እንግዲህ ፊኖ ነው የሚሉት፣ ዱቄቱ ወደ ታጣቂዎቹን ለመቀለብ ወደዛ ይሄዳል የሚል መላምት እየተነገረ ነው። ይህንን አጠናቅሬ ተጨባጭ መረጃ በሌላ ጊዜ መለስበታለሁ። የዛሬው እንግዳችን ፖለቲከኛ ናቸው። እንደ አንድ ትግራዋይ፣ እንደ አንድ ፖለቲከኛ ሀሳባቸውን እንዲያካፍሉን ጋብዘናቸዋል። በፌርማታ እንግዳ ላይ እንግዳዬ አቶ ገብረ ጊዮርጊስ ግደይ ናቸው። አቶ ገብረ ጊዮርጊስ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ከዚህ ቀደም ለተመልካቾቻችን በገቡት ቃል መሰረት ዛሬ ደግመን ተገናኝተናል። ያው ያለውን ወቅታዊ ሁኔታ እርሶም እንደሚከታተሉት በቅርበት አውቃለሁ። እስኪ እንደው ቀለል ካለው እንነሳና ህወሓት የምርጫ ቦርድ የሰጠውን ጊዜ ባለመጠቀሙ ሰርዞታል እና ይህን ውሳኔ እንዴት አዩት እርስዎ? ምን ማለት ምን ያመለክታል ይሄ?
አዎ፣ ያው እንደሚታወቀው ህወሓት በተፈጥሮ የተፈጥሯዊ ባህሪው ከህግ ጋር ብዙ የሚገናኝ ታሪክ የለውም። ምናልባት ለምርጫ ቦርድ ግዴታው ነው በህግ የሚንቀሳቀሱ ፖለቲካ ፓርቲዎችን ብቻ እውቅና መስጠት ስላለበት ለሱ እድሉ ተሰጥቶታል። ምናልባት ያ እድሉ እንዳልከው በጣም ለማንም ሊሰጥ የማይችል የማይታሰብም ያ ሁሉ እልቂትን ያስከተለ ቡድን ህጋዊ ሆኖ መታገል ትችላለህ ተብሎ ሰው የገደለ ሰው ምንም ችግር የለም መኖር ትችላለህ የሚል እንደማለት እንዳው ከዛ የበለጠ ማለት ነው እድል የተሰጠው ነው። ግን ምናልባት ትልቁ ችግር የህወሓት ትልቁ ጠላት ምንድነው? ራሱ የራሱ ጠላት ነው ብዬ ነው የማስበው እኔ። ምክንያቱም የራስ እድል በራስ የማትጠቀም ከሆነ ያው ካንተ በላይ ጠላት የለም እንጂ ሌላ እየረዳህ ነው ማለት ነው። ስለዚህ እነዚህ ሰዎች ብዙ ጊዜ የህጋዊነት ትግል ብዙም አይገባቸውም። ትልቁ ችግር የመጡበት ታሪክ ሊሆን ይችላል። ምናልባትም አንዳንዴ ብዙዎች እንደሚሉት ደግሞ የራሳቸው አጀንዳም የላቸውም፣ ተላላኪ ስለሆኑ ምናልባት ከህግ ጋር አንድ consistent የሆነ ወጥ የሆነ የትግል አቅጣጫ ሊከተሉ አይችሉም። ምክንያቱም ምንድነው የሚልክህ ሰው ምን እንደሚልክ የሚያዝዝ ሰው የሚያዝዝ ኃይል አለ። ያ ኃይል ምን እንደሚያዝዝ ስለማታቅ ከሆነ ህጋዊ ተቋም ውል ልታስር አትችልም፣ ልትስማማ አትችልም። ምክንያቱም ያ ስምምነት በሌሎች ኃይል ሊፈርስብህ ስለሚችል ማለት ነው። ስለዚህ በዚህ አኳያ በዚህ አንጻር ስናየው ያው ህወሓት ለህግ ለሌላ ትክክለኛ እድል ነበር፣ ለህወሓት ግን ምናልባት እድሉ የማይጠቀም ቡድን ነው። በዓለም እኮ ከ27 ዓመት በኋላ ስልጣን በሰላማዊ መንገድ ተረክቦ በዛው ላይ ደግሞ የስርዓቱ አካል ሆነ ቀጥል ሲባል የለም ወደ እሳት ነው ወደ ግጭት ነው የምገባ ብሎ አላስፈላጊ ግጭት ገብቶ እንኳንን ህዝቡና ሀገሪቱ የከፈለችው ዋጋ ራሱን የከፈለው ዋጋ ቀላል አይደለም። አሁን እነ ስብሐት እንደ ፈጣሪ ራሳቸው ከፍ አድርገው ሲያስቡ የነበሩ ሰዎች ተማርኮ ሲወጡ እንዳው እንዳየነው ከዋሻ የሆነ አንድ በጣም የስንት ዓመት ፖለቲከኛ በዚህ ደረጃ ተማርኮ ሲመጣ እንደ አንድ ተራ ሽፍታ በጣም እንትን አሳፋሪ ነው። እና ምንድን ነው የራሱ እድል በራሱ ሊጠቀም የማይችል ከራሱ በላይ ሌላ ጠላት የሌለው ቡድን ነው ማለት እንችላለን። እና ምናልባት ምርጫ ቦርድ ማድረግ የሚችለው ነገር በጣም ታግሰዋል። ቀደም ብሎም ሶስት አራት ማስጠንቀቂያ ሲሰጣቸው ነበር፣ ሲያስታውሳቸው ነበር። ጊዜያችሁ እያበቃ ነው፣ ብትጠቀሙበት ይሻላችኋል። ከዚህ እድል ካመለጠባችሁ ደግሞ ሌላ ጊዜ ሌላ ችግር ለእናንተም አይመችም ብሎ ብዙ ጊዜ ተደጋጋሚ ምክረ ሀሳብም ነገር ሲሰጣቸው ነበር። እነሱም ግን አለመታደል ሆኖ ለተቀደሰ መንገድ ብዙ ፈቃደኞች አይደሉም። ስለዚህ ያው ጊዜው ደርሶ ያው መጨረሻ አሁንም ቢሆን በዚህ 3 ወር ውስጥ የሆነ ፖለቲካዊ እንቅስቃሴ ባታደርጉም ከዚህ 3 ወር በኋላ በማመልከቻ ጽፋችሁ ጉባኤ የምታካሂዱ ከሆነ ግን ያ የተሰጣችሁ ከ6 ወር በፊት የተሰጣችሁ እድልም አሁንን አለ፣ አልሞተም። ግን ያ እስክታካሂዱ ግን ማንኛው ፖለቲካዊ እንቅስቃሴ አታደርጉ የሚለው እሱም ራሱ ሌላ ሁለተኛ ጥሩ እድል ነው።
ጥሩ እድል ነው።
ጥሩ እድል ነው።
አልተዘጋም ሙሉ።
አዎ፣ ዋናው ነገር ግን አሁንም ቢሆን ከዚህ ጦርነትና የግጭት አባዜ ወይም ደግሞ የእብደት መንገድ ይወጣል ወይ የሚለው ነገር ግን አሁንም ጥያቄ ውስጥ ነው።
ግን እንደው እዚህ ላይ እንደ ፖለቲከኛ ላነሳ የምፈልገው ጥያቄ ህወሓት በምርጫ ቦርድ የማይገኝ እድል ነው ያገኘው። ላደረሳቸው በደሎችና ጥፋቶች ተጠያቂ የሚሆን አካል በተጠያቂነት ይጠየቃል። መካስ ያለበት ይካሳል። ይሄ ሽግግር ፍትህ ተብሎ በጉጉት ብዙዎቹ መሬት ላይ ይወርዳል ብለው የሚገምቱት እቅድ ተግባራዊ ሲሆን ያን ጊዜ ሊወሰን ይችላል። እንደው ግን ህወሓት እንዲኖር ያስፈለገበት ምክንያት ምንድን ነው? ከዚህ በላይ ምን ቀረው? እንግዲህ በርካታ ጥሰቶችን ፈጽሟል። እንደ አገርም በፌዴራል ደረጃም ሀገርም ሲያስተዳድር ከባህር በር ጀምሮ እስካሁን ድረስ ያደረሰውን ኪሳራም እናውቃለንና ምን ቀረው አሁን በዘመነ ፖለቲካ አሁን ባለንበት የግጭት አፈታት ላይ እንደማተኮር ያው ትግራይ ገብቶ የደረሰበትን ነገር ይታወቃል። ምን ቀረኝ ነው አሁን እንደ ድርጅት እንዲመለስ የፈለገበት ምክንያት ምንድን ነው?
አዎ፣ ምን መሰለህ፣ አዎ።
ምናልባት የምርጫ ቦርድ የሰጠው እድል ዘላቂ ሰላምን ለማስፈን ሲባል ሊሆን ይችላል። ህወሓት ግን ምን ቀረው?
አሁን የህወሓት ባህሪ ምናልባት ከሰው ባህሪና ከየሆነ ፖለቲካዊ ድርጅት ባህሪ ወጣ ብለህ ካልተመለከትከው፣ በዛኛው በሌሎች የፖለቲካ ፍልስፍና የምታየው ከሆነ ሁሌ ስህተት ነው የምትሆነው ማለት ነው። ህወሓት ከፖለቲካ ፍልስፍና መውጣት ነው የሚያስፈልገው።
እስኪ እሱን እንደዛ
ከዚህ ወጣ ብለንም ራሱ ከሽብርተኝነትም ወጣ ብለን የምናየው ምናልባት አንድ ሽፍታ ምናልባት ቸግሮት ሊሆን ይችላል፣ ማለት ስራ የማይወድ ሊሆን ይችላል። ስለዚህ የሆነ እየዘረፈ እንትን እያለ እያገተ መብላት የለመደ ሊሆን ይችላል። ምናልባት ህወሓት ከዚህ ወጣ ብሎ ምናልባትም ታሪካዊ ጸብ፣ ምናልባት ከሀገሪቱና ከህዝቡም ራሱ ጭምር ጸብ ያለበት ወይም ደግሞ ቂም ያለበት ቡድን ነው ማለት እንችላለን። ምናልባት ሰሞኑ በፊት መጀመሪያ ላይ ልታነሳው እንደሞከርከው ሰውየው ኢትዮጵያ የሚባል ህዝብ አልነበረም። በነገራችን ላይ በ United Nation ሰው ወክሎ ዛሬ መቀሌ ያሉን አምባሳደር ምናምን ብሎ እነሱም የሸሟቸው ኢትዮጵያ የምትባል ሀገር እኛ ፈጠርናት እንጂ 3400 ዝም ብሎ ተረት ተረት ነው፣ የለም ውሸት ነው ብሎ ሲሰብኩ የነበሩ ሰዎች ናቸው። እና ይሄ ምን ማለት ነው? የነሱም ዓለም ብቻ ነው እንጂ ሌላ ኢትዮጵያዊ ታሪክ አለው መብት አለው ብሎ አይቀበሉም። ይህ ስለማይቀበሉ ምንድን ነው የሚቸግራቸው? አሁን ወደ ህጋዊ መንገድ እንምጣ ሲባል የነሱም የሌለ ዓለም በህልምም ይሁን በምን እንደሆነ የማይታወቀው ነገር ይዞት ይሄድ የነበረ መንገድ ዛሬ እሱን ተዘግተዋል። ስለዚህ ከዚህ መንገድ ውጭ ደግሞ ሌላ መንገድ እነዚህ ይበራላቸዋል ብሎ ማሰብ አይቻልም። አንድ ምንድን ነው፣ በቃ እስካለን ድረስ ሀገሪቱን እኛ የምትመስል ሀገር መምራት አለብን። እኛ በሌለንበት ደግሞ በቃ አገሪቷም ይዛን መጥፋት አለብን የሚል የ ultimate goal ኣቸው ነው፣ የመጨረሻ ግባቸው። እኛ ስንጠፋ መጥፋት ያለባት ሀገር ነው መፍጠር ያለብን፣ ህዝቡም ይዘነው መጥፋት አለብን። ይሄ ትግራይ ውስጥ ያየነው እሱ ነው። ምናልባት የትግራይ ህዝብ አጋጣሚ ሆኖ ከ2010 የመጣው ለውጥ ተከትሎ የተሻለ እድል ምናልባት ኃይለሥላሴ በ1940ዎች አካባቢ ኤርትራ ለረዥም ጊዜ ተገንጥላ ቆየችና በመጨረሻ ላይ እዚህ አካባቢ የተሻለ ተጽዕኖ ፈጣሪ ኢትዮጵያን ፈጠሩ። ምንድን ነው፣ በዚህ በሶማሊያ በኩል ቀላል የማይባል እንትን አመጡ። በዚህም ደግሞ በኤርትራ በሰላማዊ መንገድ almost እዚህ አካባቢ የተሻለ ማህበራዊ ግንኙነት እንዲፈጠር አደረጉ። ያ እድል almost ወደዛ የመጣበት እድል ነበር። ያኔ እንቅልፍ የነሳው ህወሓት ይሄ ነው። ምናልባት ህዝቡ ከኔ በኋላ የተሻለ ዓለም ማየት ይችላል። ስለዚህ እኔ ደግሞ የምፈልገው እኔ ስጠፋ የሚጠፋ ህዝብ እንጂ ከኔ በኋላ የሚኖር ህዝብ አልፈልግም የሚል ሀሳብ አለ። ስለዚህ አሁን ምንድን ነው፣ ተፍጨርጭሬ ምን ብዬ at least የትግራይ ህዝብ ይዤ መጥፋት ግዴታዬ ነው። ምናልባት ኢትዮጵያ ከተቻለ አሁንም እየሞከረ ነው። ከሌሎች ሀገር ማፍረስ የሚያስቡ፣ አገሪቱ መበጥበጥ የሚያስቡ ኃይሎችን ወይም የሚሞክሩ ኃይሎችን ጋር በቀጥታም በተዘዋዋሪም ግንኙነት እየፈጠረ ነው። ይህ የሚያደርገው ምንድን ነው? At least እኔ መጥፋቴ አይቀርም። ወደ ህጋዊ ዓለም ስመጣ ቀድሞ የምጠየቅ እኔ ነኝ። ስለዚህ at least ህግና ስርዓት የሌላት ሀገር ማየት እፈልጋለሁ። ይሄ ሲሆን ደግሞ ወንጀለኛ እንደፈለገ የሚፈነጭባት። ስለዚህ ለዚህ ነው ዋናው ዓላማ ህጋዊ ዓለም እንዳይፈጠር እሱን ይሄድበት የነበር የውንብድና መንገድ እሱ ከተዘጋ ወደ ህጋዊነት ነው የምንመለሰው። ስርዓትና ህግ ነው የሚመጣው። እሱ ሲመጣ ደግሞ ያው ቀድሞ የሚጠየቅ እሱ ነው። አሁን ጦርነቱ ያለምንም ምክንያት ነው የጀመረው። ስለዚህ በፕሮፓጋንዳ ተገድጄ የገባሁበት ጦርነት ምናምን ሊልህ ይችላል። ወደ እውነቱ ስንመጣ ግን የጦርነቱ ባለቤት ማን እንደሆነ ይታወቃል። So ይሄ ነው ትልቁ ስጋት። ስለዚህ እሱ ምንድን ነው፣ ያለችኝ አቅም ጠንቅቄ በመጠቀም at least የትግራይ ህዝብ ይዤ መጥፋት እችላለሁ የሚል አሁን conclusion ያስቀመጠው ግብ አለ። ያ ግብ ለማስቀጠል ነው አሁን እየሰራ ያለው ማለት ይቻላል ማለት ነው። ስለዚህ እሱ ህጋዊነት እንደ እድል ልናየው እንችላለን፣ በህጋዊ መንገድ ስለምንታገል። እሱ ግን ህጋዊነት እንደ ጥፋት ነው የሚቆጥረው። ምናልባት ህግ ማለት ለዜጎች የተሻለ ዓለም የሚፈጥር ነው ማለት ነው። የተሻለ የተረጋጋ ማህበረሰብ ሊፈጥር የሚችል የፖለቲካ ስርዓት ነው። እነሱ ደግሞ የሚፈልገው የሽብርና የብጥብጥ እና ዓላማ ቢስ የሆነ ጦርነትን እንትን እያልክ ከዛ ላይ ደግሞ እየከፈትክ በዛ ላይ ደግሞ የራስ ጥቅም ከማህበረሰቡ ከምኑ ጥቅሞችን እያጋሰስክ እየሰበሰብክ ለጦርነቱ መዘጋጀት፣ ከተጠያቂነት ደግሞ በጦርነቱ ሰበብ ማምለጥ የሚለው ነው። ይሄ የደህንነት ሰዎች ነው በዋናነት እያንቀሳቀሱ ያሉት። በሀገሪቱ በደህንነት የነበሩ ሰዎች ናቸው። የምናያቸው ከፊት ያሉ ሰዎችን ተዋናይ ናቸው። ከስር ያሉ ከጀርባ ያሉ ግን በዛ በደህንነት የነበሩ ሰዎች ናቸው። ስለዚህ እነሱም ነው የሚዘውሯቸው። እነሱ የሚሉት በብጥብጥ ልክ ረጅም ጊዜ በሽብር የኖሩ አሉ። እንደ አልሸባብ በዚህ በኩል ያለው እንደነ አዎ፣ አይሲስ አለ፣ እንደ M23 የሚሉ ኮንጎ ላይ ያሉ እንደዚህ አይነት ሁነን ምክንያቱ እዛ ያሉ መሪዎችን ምስኪኖች ነው የሚሞቱት እንጂ ከውጭ ጋር ተባብሮ ማዕድን ይዘርፋሉ።
አይሲስ።
ልክ ትግራይ ውስጥ አሁን እንደሚያደርጉ። ይሄ ህይወት ለእነሱም የተሻለ ነው፣ በጣም የተሻለ፣ ተጠያቂነት የለው ምን የለው። በአመት እስከ 1 ትሪሊየን የሚገመት ሀብት ይሰበስባሉ፣ ይዘርፋሉ።
ከዛ የውሃ ጥያቄ የለም፣ የመብራት ጥያቄ የለን። ህዝቡ ደግሞ አይጠይቅም፣ መንግስት አይደለም ይልሃል። የሚዘርፉ የሀገሪቱ resource ይወስዳሉ። የሀገሪቱ resource ወስደው ግን የህዝቡ ጥያቄ አይመልሱም። ስለዚህ ተጠያቂነት የሌለው የተሟላ ስልጣን ነው ለነሱ ይሄ ሽብርተኛ የሄዱበት ያለው መንገድ። 1 ትሪሊየን ገንዘብ ከህዝቡ ከተፈጥሮ ሀብት ሰብስቦ አንድ መብራት አንድ ውሃም የሚጠይቃቸው ሰው የለም። ስለዚህ የሚጠየቀው ለመንግስት ነው። ወደ ስርዓቱ ምጡ ሲባል ደግሞ አይመለከተንም ይላሉ። ስለዚህ ይሄ መንገድ ለነሱም የተሻለ መንገድ ነው። ያላቸው አማራጭ እሱ ብቻ እንደሆነ ነው የሚያምኑ። በይቅርታ።
ስለዚህ የምርጫ ቦርድን እድል ያልተጠቀመበት ወደ ህጋዊ ማዕቀፍ ይገባል። ህጋዊ ማዕቀፍ ከመጣ ተጠያቂነት ይኖራል።
አዎ፣ በፊት ስትለው የነበር ፍትህ ሽግግር ሚል ይመጣል። ፍትህ ሽግግር ሲመጣ እነሱም እያገለገለ ያለው እንደ ታጣቂ ሆኖ እያገለገለ ያለው ምስኪን ወጣትም ወደ መደበኛ ህይወት ይመለሳል። እነሱም እንደኔና እንዳንተ ተራ ሰው ይሆናሉ። አስፈላጊ ሲሆን በህግ ይጠየቃሉ። ስለዚህ ያ እንዳትመጣ ነው ዋናው ነገሩ።
ህጋዊ አሁንም ውጊያ የሚያስፈልገው ዝግጁነቱ አሁን ቀደም ሲል የአንድ ሶሎዳ ሚዲያ የሚባልን ባለቤት ወዲ ሻምበል ይባላል እና ወዲ ሻምበል ባህላዊ ጀነራል የሚላቸው አሉ። ባህላዊ ጀነራል ከሆኑ ውስጥ አንደኛው አንድ ትውልድ ይዘጋጅ ብለው ነበር ባለፈው። ትናንትና ደግሞ ይሄ ሰሞነኛ የሆነው ደግሞ አቦይ ስብሀት እንግዲህ ከ13 ዓመት በላይ በሊቀመንበርነት እነ መለስ ዜናዊ ሁሉ ለስልጣን ለአመራር እንዲበቁ አድርገዋል ተብሎ የሚነገርላቸው የፓርቲው ዘዋሪ የሆኑ ሰውዬ እንዴት ሆነው ትናንትና ከተንቤን ዋሻ የሆነውን የተንቤን ታሪኩን ረሱትና የትግራይ ህዝብ እንደገና ተመልሰ ተዘጋጅ አሉ።
የፓርቲ ዘዋሪ
እንግዲህ እንደነ ሞንጆሪኖ፣ እንደነ ዶክተር ደብረጽዮን፣ ሌሎችም ሰዎች ደግሞ እንደ ክርስቶስ ቃል አቦይ ስብሐት ከተናገሩ የሚባልላቸው ሰው ናቸውና ንግግራቸው ተከታትለውታል እርስዎ? እሱን ገምግም ትንሽ በወፍ በረር።
አይቻለሁ። ትክክል ነው። አሁን ምንድን ነው እንዳልኩ በፊት ያሉ ሰዎች እነዚህ ባህላዊ ጀነራሎችን ምናምን እንላቸው የድሮ ቅጥረኞች ናቸው። ምንም የራሳቸው የሚባል ሀሳብ የላቸውም። ሲጀመርም ብዙ በወታደራዊ እውቀትም በፖለቲካ እውቀትም ዜሮ ናቸው። እነሱ ምንድን ነው መተግበር ብቻ ነው። ልክ እንደ ጉልበት ሰራተኛ ወይ እንደ ሮቦት ትጭንበት፣ ከዛ ደግሞ በ remote የምተንቀሳቅሰው እንደዛ ናቸው። ከዚህ ወጥቶ ማሰብ የማይችሉ ናቸው። ይሄ ምንድን ነው የተደረገው? ከ1983 ያው እነሱም በትረ ስልጣን ከጨበጡ በኋላ ምናልባት የራሳቸው confidence የነበራቸው ጀነራሎችን ሁሉ አስወግደዋል፣ እንደነ ሀየሎም ጨምሮ ማለት ነው። አሁን ከዛ ምንድን ነው ያደረጉት? ከዚህ በኋላ የሀገሪቱ ስልጣን ስለተቆጣጠረን ብዙ የእኛ ተላላኪ ታዛዥ የሆነ እንጂ ብዙ በራስ መተማመን ወይም ወታደራዊ እውቀት ያለው ጀነራል አያስፈልገንም። የምንፈልገው ዝም ብሎ puppet የሆነ ወይም አሻንጉሊት የሆነ ጀነራል ነው የሚያስፈልገን። እሱ በምንም ጊዜ የማይክደን ማለት ነው። ልክ እንደ ግል ንብረት በፈለግነው ሰዓት በፈለግነው ጊዜ የምናንቀሳቅሰው ማለት ነው። On off እያደረግን የምናንቀሳቅሰው ብሎ ያዟቸው ሰዎች ናቸው አሁን ያሉ፣ ከነ ታደሰ ወረደ ጀምሮ ወደ ታች ያሉ ማለት ነው። አሁን ስብሐት በነገራችን ላይ አደባባይ ወጥቶ ተናገረ እንጂ አንድ ቀንም ከእነሱም ሳይገናኝ አይውልም። አንድ ቀንም በየቀኑ የሚሰጠው orientation አሁን ትግራይ ውስጥ የምታየው ደብረጽዮን የሚሰጠው መግለጫ፣ መንጀሪኖ የምትሰጠው፣ ሌላ ጀነራል የሚሰጠው ሁሉም የእሱ ሰውዬ ነው። ይሄ ሲባል ደግሞ ከእሱ ጋር አብሮ የሚሰሩ ሰዎች አሉ። እንደነ ብርሃነ ገብረስላሴ እዚህ ድሮ ቀደም ሲል ውጭ ጉዳይ ሚኒስትር የነበረው ብዙ ጊዜ እንደ አማካሪ ተብሎ ሆን ተብሎ በኢህአዴግ ጊዜ እነሱም በዚህ የሀገሪቱ ስልጣን በእጃቸው በነበረበት ጊዜ የተላከ company ና ግለሰቦችን አሉ ለዚህ ብቻ የሚሰራ። ስለዚህ በቀጥታ በቀጭን ትዕዛዝ የሚሰሩ እነሱ ናቸው። አሁን ምን እያለ ያለው ምንድን ነው? በቃ ወደ አደባባይ ወጣ። አሁን በቃ አጠቃላይ በውስጡ ሲነግራቸው የነበር አሁን ወደ አደባባይ ወጣ። እያንዳንዱ orientation ተጽፎ በሰነድም ጭምር ለነ ደብረጽዮን ተሰጥቷቸዋል። ከዛ አሁን ምንድን ነው ከውጭ ያለው ማህበረሰብ ለሱ ይፋ ለማድረግ ነው ወደ አደባባይ የወጣው ሰውየው። ስለዚህ ምንድን ነው ህወሓት ማለት በነገራችን ላይ ማነው ስብሐት ማለት መጀመሪያ ማነው ጠላት ብሎ ቢጠየቅ የትግራይ ህዝብ ነው በግልጽ መናገር ያለበት። ምናልባት ምስታስታውስ ከሆነ 2012 ወደ ትግራይ ወደ መቀሌ ከሸሹ ከዚህ ከሄዱ በኋላ እኛ የትግራይ ህዝብ የፈጠረው 67 ነው። ከዚህ በኋላ የሆነ ልክ እስራኤል ተበትኖ አልነበሩም በዓለም ላይ እና በ1946 ነው 47 አካባቢ ነው የተሰባሰቡ ነው የሚባለው። ስለዚህ እኛ የሰባሰቡ ነው እንጂ ዝም ብሎ በየመንገዱ ሲለምን የሆነ በቃ በተለያየ በቃ በረከሰ ቃላት ነው የተጠቀማቸው። ለዛም የሆነ የተበተነ ህዝብ ነው እኛ ሰው ያደረግነው ብለዋል። አስብ እንግዲህ ለውጡን ተከትሎ ዶክተር አብይ አህመድ ወደ እንትን ሂዶ ነበር ወደ መቀሌ። አሁን እሳቸው ያሉ ምንድን ነው ይሄ ህዝብ ታሪኩ በጣም ጥሩ ለዚች ሀገር አስተዋጽኦ አድርገዋል። የ3000 4000 ብቻም አይደለም 5000 ያደረገ ታሪክም ያለበት ለሁላችንም መሰረት የሆነ ህዝብ ነው ሲል ያኔ ነው ደማቸውም የፈላ። ይህ ህዝብ ያዋረድ ነው ህዝብ ይሄን ያህል ክብር ለምን ታመጣበታለህ? ዋናው እነሱ ይሄ አይገባውም።
አላስፈላጊ ክብር ሰጠው ነው። በጣም ነው የሚያማቸው።
እነሱ ዝቅ አድርገው አይተው።
አዎ፣ ዝቅ በ67 ነው የፈጠርነው ሲልህና እሱ ማለት ምን ማለት ነው? ያው 40፣ 47፣ 46 ዓመት ነው ወይ 48 ነው በዛን ጊዜ ማለት ነው። 43፣ 47 አካባቢ ማለት ነው። አሁን በተቃራኒው ደግሞ አይ ይሄ እኮ እውነተኛ ለምሳሌ ማይድራሻ የሚባል እንኳን ታሪካዊ እንትን ተገኝተዋል። 5000 ያደረገ በአርኪኦሎጂ ቆፈራ፣ አክሱምም ራሱ የሃም ራሱ እነዚህ ስታስብ ለዚህ የሀገረ መንግስት ግንባታ የራሱ የሆነ ሚና ያለው ህዝብ በጣም ታሪካዊ ህዝብ ነው። ይህ ህዝብ የሁላችን ታሪክ የያዘ ያቀፈ ህዝብ ነው ሲል ያኔ ነው እነ ስብሀት በቃ ጨጉራቸው የተቃጠለው ማለት ነው። ለምንድን ነው እንደዚህ የሚለው? ደማቸው ነው የፈላ። እኛ እኮ እኛ የሰበሰብነው የሆነ ለማኝ የሆነ ድሃ መናጢ ምናምን የሚሉ እነሱ ባለ በጣም አጸያፊ ቃል ትናንትም የተናገረው በጣም ያሳፍር ነው። ሰብ ተርቦ ወደ አዲስ አበባ እየመጣ ነው። አይ አይደለም፣ ለሽርሙጥና ነው ሴቶች የሚመጡ፣ ለመዝረፍ ነው ወጣቱ ደግሞ የሚመጣ ተርቦ ቸግሮት አይደለም። ያው እዚህ ጋር ያሉ እናቶች ግን በየመንገድ የሚያድሩ አንዱ ልጅ እጃቸው ላይ አንድ ያሉ። ስለዚህ ይህ ሰውዬ ቀዳሚ ጠላት ማን ነው ብትለው የትግራይ ህዝብ ነው። ስለዚህ ምንድነው ተነስ ሲልህ ያ ህዝብ መጨረሻ ማለቅ አለበት የሚል ማኒፌስቶ ላይ ጽፎ እንትኑ ላይ ስላለ ነው ማለት ነው ዋናው ነገሩ። ምክንያት ብዙ ሰው አያስታውስም። ኤርትራ ስትገነጠል ጊዜ ከማንኛው ኢትዮጵያ በላይ የተከራከረው የትግራይ ህዝብ ነው። መጨረሻ ላይ መለስ ዜናዊ ምንድን ነው ያለው? እናንተ ብትናገሩ ባትናገሩ የኢትዮጵያ ህዝብ ወስነዋል። እኛ እኮ ዝም ብለን እንደው ፍቃዳችሁ ለመስማት ብለን ነው እንጂ ልትሰሙት ብለን ነው እንጂ አብዛኛው 90 ምናምን percent የኢትዮጵያ ህዝብ ስለወሰነ ምንም አታመጡ ነው ያለው እንጂ ማንም ሰው ፈቅዶ ኤርትራ ትገንጠል አላለም። አየህ፣ እነሱም ሲገነጥሉ ለምን መሰለህ? ለኤርትራ ማስቦ አይደለም። የትግራይ ህዝብ የግድ በዚህም በዚህም ለምሳሌ አፋር የሚባል ክልል ሲፈጥሩ ለና አዜብ investment area ነው። የጨው እዚህ ላይ invest አድርጎ በኢትዮጵያ የነበረው የጨው ፍጆታ 40% ከዛ ነው የሚመጣው ከነ አዜብ መስፍን። አዎ፣ ሸዊት የሚለው የጨው ማሸጊያ ማለት ነው። ድሮ የትግራይ ገበሬ ወዲያውኑ ማለት ማንኛው እዛ አካባቢ ያለው ወሎም ሊሆን ይችላል፣ ማንም ይሆን በነፃ ሂዶ ወይም በሆነ ትንሽ ዋጋ በራሱ ቆፍሮም ማምጣት ይችልበት የነበር በነ አዜብ መስፍን ስር ቁጥጥር ወድቆ የግድ ለአንድ እንትን በስንት ዋጋ ልትገዛው ነው የተገደድከው ማለት ነው። ስለዚህ አጠቃላይ ያ ህዝብ መዳከም አለበት ብሎ የተነሱ ሰዎች ናቸው። ከዛ ደግሞ ያህን አዳክመን እንደ ኢትዮጵያ ደግሞ ያው በሚቻለን መልክ እናዳክም ብሎ የተነሱ ሰው ናቸው። አሁን ለዚች ነው እንግዲህ ያሰብነው ዓላማ ሳይሳካ ስለቀረ አሁንም መቀስቀስ አለብን በሚል ነው እንግዲህ አሁን orally እነሱም ደግሞ ምንድን ነው የሚሉ የተወሰኑ ሰዎችን ያኮረፉ ሰዎችን ስለሚኖሩ በኢትዮጵያ አሁን ከውስጥ በስልክ በውስጥ መስመር ሲያድጉ የነበር ንግግር አሁን ወደ አደባባይ ያወጡ። ምንድን ነው የኢትዮጵያ ህዝብም እኮ ነው ያለው። ወደ ኢትዮጵያ ህዝብ መሰለፍ አለብህ። ኢህአዴግ ነው የሚያድንህ። እኛ የፈጠርናት ኢትዮጵያ ብቻ ነው የምታድንህ። ስለዚህ ወደዛ ተሰብሰብ የሚል መጣ ማለት ነው። ስለዚህ
በ88 የተፈጠረችው
አዎ፣ 87 ነው፣ 88 ፈጠርናት የሚሏት ኢትዮጵያ በሱ ብቻ ነው የምትድነው። ስለዚህ ተሰለፍ ብሎ ለዚህ ነው የወጡት። ከዚህ ከወጡበት ጀምሮ ግን በየቀኑ orientation የሚሰጡ ያ ሁሉ ብጥብጥ በጊዜያዊ አስተዳደሩ ያለው እንዳይሰራ ማድረግ፣ ማክሰም፣ በኔትወርክ እሱን ማዳከም፣ እሱ ላይ ብጥብጥ መፍጠር በሙሉ የሚመራው እሱ ነው። በዛው ላይ ያው የእነሱም ታማኝ ሰዎችን loyal የሆኑ ሰዎችን ደግሞ እዛ ውስጥ አሉ ከእሱ ጋር። ስለዚህ የሰውዬ ዋናው ዓላማ ኢትዮጵያ ፈርሳ ማየት ነው። የእነሱም መቀሌም ሲል ነበር ከዚህ ተባረው ከሄደ በኋላ እኛ ኢትዮጵያ ፈርሳ ማየት ነው ዋናው፣ እሱ ደግሞ እናድርገዋለን በእርግጠኝነት እድሎችን ፈጥረናል ባለፈው 27 ዓመት እያለ ነበር። ስለዚህ ለስች ተስፋ ነው። አሁንም አልጨለመችም። አሁን አለ ምናልባት ይሳካልን ይሆን ብሎ ነው እንግዲህ ብቅ ያለው ሰው።
ምናልባት ይህንን ብለው ሲሉ ባለኝ መረጃ ከ67,500 በላይ ትጥቁን ያልፈታ ታጣቂ አለ፣ ወደ ተሃድሶ ኮሚሽን ያልገባ። ምናልባት የታጠቀውን ትጥቅ ተማምነው ይህን ነገር የሚናገሩት ወይንስ ያን ጊዜ ጦርነት ለማድረግ ሲሰናዱ በዋዜማው ለአመታት 3፣ 4፣ 2 ዓመት የፈጀ በየፌርማታው ላይ መሳሪያዎች ይቀብሩ ነበረ። ጦርነቱ ሲካሄድም አንተ በዚህ መስመር ሄደህ እዛ ጋ የተቀበረውን አውጣና ተጠቀምበት የሚባል፣ ምናልባት አሁንም አቅማቸው በምን ይለካል? ምንድን ነው ይሄ ሁሉ ነገር ያመጣው? እንደው እሺ የሚላቸው ሰው ቢያገኙ።
ምናልባት ሰውየው ከዚህ ውጭ ስላለ አሁን ለምሳሌ በፊት መቀሌ ነበር። ምናልባት አሁን እዚህ ኢትዮጵያ ውስጥ ቢኖር ያ ነገር ደፍሮ አይናገርም። ያ ነገር እርግጠኛ ሆኖ አይደለም እየተናገረ ያለው፣ እርግጠኛ አይደለም። አሁን እሱ እናሸንፋለን በቂ አቅም አለን ብሎ አይደለም። ምናልባት እሱ ሰውዬ ከዚህ በኋላ ካሸነፍን ጥሩ፣ ካላሸነፍን ደግሞ እኔ ከዚህ በኋላ አልማረክም፣ አልገደልም፣ ውጭ ነው ያለው ነው ዋናው የእሱ ዋና ዓላማ። ያላቸው አቅም ምንድን ነው ካልከኝ ምንድን ነው ገፋ ቢል ብዙ ማህበረሰብ ማፈናቀል እንችላለን፣ ብዙ ማህበረሰብ መግደል እንችላለን ነው። እናሸንፋለን። እሱ ይመስለኛል 2013ም እናሸንፋለን የሚል እውነት ከውስጣቸው ነበረ ብዬ አላስብም። ምናልባት ወይም ጅልነትም ምናልባት ካላቸው አላቅም፣ ግን የነበረው ሁኔታ ሁሉም ስታይ እናሸንፋለን ብሎ አይደለም። ዋናው ነገር ግን እነሱም አንድ የሚያተርፉበት ነገር ወጣቱ ማለቅ ራሱ ለእነሱም እንደ ጸጋ ነው የሚወስዱት። ለምሳሌ ከዚህ ሲሄዱ ብዙ ወጣት ነበር። በዚህ ባለፈው 20 ዓመት የተማረ፣ ትንሽ ነቃ ያለ፣ ትንሽ ንቃተ ህሊና ያለው ወጣት አዩ። ሲያይ እነሱም ብዙ የእነሱም ሀሳብ ብዙም ደንታ አይሰጠውም። የተሻለ ዓለም ፍለጋ ነው የነበረው። ከዛ ምን አደረጉ? እነሱም በሆነ በራሳቸው በያዙት ገንዘብ ቀስቅሶ ጥላቻን ፈጥሮ ወደ ጦርነት እንዲማገድ፣ ያ ወጣት ካላለቀ እኛ እዚህ አንቀጥልም የሚለው ነው።
ጥያቄ ያነሳል።
አዎ፣ ጥያቄ ያነሳል። አሁንም ያ ጥያቄ ተነሳ። አሁን ትልቁ አሁን ወደዚህ የገፉበት ያሉ ዋና ምክንያት 2013 የነበረው፣ 2010 የነበረው ለውጥን ተከትሎ በትግራይ ውስጥ የነበረ በቃ እናንተ እኮ ተባራችኋል፣ ከዚህ በኋላ አትረቡሽን የሚል ወጣት አሁንም ተፈጥሯል። ያ ደግሞ እንደሚበላቸው ያውቃሉ። ስለዚህ ምን ማድረግ አለ? ግርግሩ ከተነሳ የሆነ ድብቅ ምሽግ ትይዝና ከዛ ትጠበቃለህ በራስ የሆነ የተወሰነ፣ ከዛ ወጣ የሆነ መሰረተ ልማቱም ሊወድም ይችላል፣ መረጃም ላይኖር ይችላል። ዛሬ እኛ የምናገኘው መረጃ ከሌለ እነሱም ቢገድሉም ቢያስሩም ቢያንገላቱም ማንም ይጠይቃቸው የለም። አንድ እነሱም calculate ያደረጓት ግን ምንድን ነው፣ ከዚህ በኋላ የፌዴራል መንግስት ወደኛ አይገባም የሚል ግን የእነሱም ከየት እንደተነሱ አላቅም። እሱ የእነሱም እሳቤ ከየት እንደሆነ ብዙም ባላቅም፣ አሁን እነሱ በእርግጠኝነት ያሉት ግን ከዚህ በኋላ ህዝቡን መጨቆን እንችላለን፣ ባለን አቅም ህዝቡን ማስፈራራት እንችላለን። አሁን በመረጃ በሰልፍ በምን ያስጨነቀን ያለ ህዝብ በደንብ ቀፍድደን መያዝ እንችላለን። ከዚህ ባለፈው ግን የፌዴራል መንግስት ወደኛ አይመጣም በእርግጠኝነት ብሎ በምን እንደሆነ ባለው ጦርነት ይሁን ወይም ከውስጥ ምን calculate እንዳደረጉ አላቅም። ዋናው ያሉት ግን የመረጃ ተጠቂም አንሆንም፣ ፌዴራልም አይመጣም። ስለዚህ አሁን እዚህ ያለው በየአካባቢ ያለ ሰልፍና የለውጥ ፈላጊ አቅም እሱም ማክሰም አለብን። እሱ እስካልከሰመ ይበላናል። እሱ ለማክሰም ደግሞ ጦርነት መክፈት አለብን ነው። ከፌዴራል መንግስት ገጥመን እናሸንፋለን የሚለው ግን አይደለም። ፌዴራል መንግስት ወደዚህ ክልል አይመጣም። ስለዚህ እኛ እዚህ ያለ ሊበላን ያሰፈሰፈው ኃይል እሱን ካመከንን ከዚህ እንደ ሁሉ ፕሮፓጋንዳ እየሰራን ያው ተላላኪ ናቸው፣ agent ናቸው። እነሱም ደግሞ የሚያራግብላቸው ወሬዎች አሉ። እንደነ ቢቢሲ፣ ሲኤንኤን የተለያዩ ብር ከፍሎ የሚያስነግ እንትን አሉ። እነሱም የሚጮሁላቸው ሚዲያዎችን አሉ። ስለዚህ ይሄ ፕሮፓጋንዳ ለእነሱም ትልቅ ጸጋ ነው። ያው ተጨፈጨፍን፣ እንዲህ ተደረግን፣ ተበደልን እያልክ ከሆነ ዋሻ ላይ ትደበቃለህ። ከዛ ህዝቡ ከተናገረ አፈሙዝ አለ፣ መግደል ነው ማለት ነው። ስለዚህ ዋናው ነገር ገንፍሎ የወጣ የህዝብ ስሜትን ማክሰም አለበት፣ አለበለዚያ እሱ ይበለናል ከሚል ነው።
ምናልባት ልክ ነው። ዓለም አቀፍ ተቋማትም የዓለም አቀፍ መገናኛ ብዙሃንም ብዙ ምን ሲያደርጉ እንደነበረ በባለፈው በጦርነቱ ወቅት አይተናል። ምናልባት የዛን ጊዜ ይህን ነገር የሚፈልጉት እንደ አሜሪካና ሌሎች ሀገራት ያቋቋማቸው ዓለም አቀፍ ድርጅት ካባን የደረቡ ስለነበሩ በእነሱም በኩል በተዘዋዋሪ በቀጥታም የሚቆረጥላቸው ተቆራጭ ስለነበረ ነው። አሁን ግን ከ47ኛው የአሜሪካ ፕሬዚደንት መምጣት በኋላ ብዙ ነገሮች እየተለዋወጡ ነው እና እንደነ ቢቢሲ አይነቶቹም የእነሱን የሀሰት ፕሮፓጋንዳ ይዘው እንዳይዘግቡም የሚጣልላቸው ነገር አሁን እየተቋረጠም ስለሆነ ምናልባት የውሸቱ ነገር ቦታ ላያገኝ ይችል ይሆናል። በነገራችን ላይ አንድ ሚስጥርም አውጥተዋል አቶ ስብሀት። ምንድን ነው? የመከላከያ ሚኒስቴር ጠቅላይ ኤታማዦር ሹም የነበሩት ጀነራል ጻድቃን ሲአይኤ ነበር ብለዋቸዋል። እና እንደውም መክሬው መክሬው ሁሉ እምብየው አለ ሲሉ የጠቅላይ ሚኒስትር ታምራት ላይኔ ጉዳይ ነው፣ በስኳር ተጠርጥረሃል በሙስና ሰብለው ሲባሉ ያው ተመክሬ ተመክሬ አልሰማሁኝም ብለው በፓርላማ ፊት ችግር ተፈጠረ። ህንፍሽፍሽ ሲገጥማት ህወሀት የመጀመሪያው አይደለም የ93ቱ፣ ግን እስከ 93 ድረስ እነ አቶ ስዬ አብርሃን ልዩነት ፈጥራ ስታገል ጀነራል ጻድቃን ምንም አልተባሉም ነበር። እንደውም ለተሻለ ነገር ነው ወደ ውጭ ሀገር የሚሄዱት። ሲአይኤ ከነበሩ በወቅቱ ማጋለጥ አይቻልም ነበር? ዛሬ ከሌሎቹ ባህላዊ ጀነራሎች የተለየ አቋም ስላላቸው እሳቸው ላይ የተወረወረ በትር ነው።
አዎ፣ አሁን ምንድን ነው
ለምንስ ዛሬ አስፈለገ?
አዎ፣ አሁን ምንድን ነው ህወሀት አንድ ትንሽ እንስስት የሆነ ባህሪ ያለው ምንድን ነው፣ ምናልባት እነዚህ ሰዎችን የሆነ ቦታ ላይ የሚስማሙበት ነገር አለ። ለምሳሌ በጥቅምና በስልጣን ነው የሚጋጩ። አጋጣሚ ሆኖ ግን እነሱ የሚያስቡት ግን almost ተመሳሳይ ነው። የተወሰነ ልዩነት ሊኖር ይችላል። አሁን ቀድሞ የሲአይኤ አባል የሆነው እንደኔ እምነት አሁንም አቶ አበበ ማነው ጀነራል አበበ ነው ምናምን የአየር ኃይል ምናምን የነበረው መሰለኝ ከነ ጻድቃን አብሮ የወጣ፣ አሁን ተመልሶ እሱ ምን እያለ ነው ደግሞ ሌላ ሚስጥር እያወጣ ነው። እንዳው እሱ ምንድን ነው ሲአይኤ የሚለው የሰላይ ሰላይ ሆኖ ነው እንደዚያ የሆነው፣ ቀድሞ እሱ ነው ሲአይኤ የነበረው ነው። አሁን ስለ ሲአይኤ የማያውቀው እሱ ሲአይኤ ስለሆነ ብቻ ነው የሚለው፣ ያው እሱን የእነሱም ቅርብ ሰው ስለሆነ አሁን መወነጃጀል ጀምረዋል። ምንድን ነው ሁለት ሌቦች መቼ ነው ሲጣሉ ነው ምን ተስማምተው ይሰርቁ ሲካፈሉ ይጣሉ ነገር ነው።
ተስማምተው ይሰርቁና ሲካፈሉ
አሁን ለምሳሌ ስልጣኗ አጋጣሚ ስታሻማቸው ለሁለቱም አሁን የሁለቱም ሚስጥር መውጣት ጀመሩ። ያኛም ያኛም። አሁን አበበ ምንድን ያኛው ሰውዬ ምንድን ያለው ያኛው ደጋፊ ነው፣ እንትን ለማገዝ ነው የመጣ።
ጀነራል አበበ።
አሁን ውጭ ነበረ፣ ለጻድቃን ለመደገፍ ነው የመጣው። ምናልባት ብቻው ስለሆነ።
መጀመሪያም ይሄ ከዚህ ከግጭቱ በፊት እነዚህ ሁለት ጀነራሎች ጀነራል ጻድቃንና ጀነራል አበበ በሪፖርተር ጋዜጣ ላይ ሀሳባቸውን ሲያንሸራሽሩ
ተመሳሳይ አቋም ነበሩ። አዎ፣ ምንድነው መጨረሻ ላይ ለምን ያኛው ወደዛ እንደተቀላቀለ ያኛው ደግሞ ወደ ውጭ ሄደ? ምናልባት የሚባለው የራሱ ምክንያት አለ። ግን አንድ ዋናው ግን ምንድን ነው ቀድሞ ከሲአይኤ ጋር የተዋወቀው ሰው ስብሐት ነጋ ነው። ይሄ ምንም ጥያቄ የለውም። ጫካ የነበሩ ሰዎች
ባይሆንማ አዲሱ ምልምል እንዴት ያውቃል?
አዎ፣ እንዴት አዲስ ምልምል ያውቃል ነው። አሁን ምንድን ነው ያሉት? ምንድን መሰለህ፣ አሁን ለምሳሌ እሱ የሲአይኤ አባል ከሆነና እሱ ጻድቃን ተከትሎ የሲአይኤ አባል ከሆነ በሆነ time ተመሳሳይ opportunity ስለሚኖራቸው ሊገፋቸው ይችላል ማለት ነው። ስለዚህ ለዛም ነው ይቅርብህ ብየው ነበረ ያለው። ለምንድን ነው የሲአይኤ አባል ስትሆን የሆነ ከለላ አለ። ስለዚህ ጻድቃን የሲአይኤ አባል ሆነ ማለት በእነሱም ላይ መዳፈር ይችላል። ስለዚህ ያኔ ይቅርብህ ያልኩ ያለው ምንድን ነው፣ ወደ እኛ አትምጣ፣ አይመጥንህም፣ የእኛ ነው ነገር ነው። ስለዚህ አሁን ምንድን ነው እሱ ራሱ ነጻ አድርጎ የሲአይኤ አባል ነው ሲል በሌሎች ጋር አሃ ለካ ይሄ ሰውዬ ባንዳ ነው ማለት
እስከ ዛሬ ድረስ ጀነራል ጻድቃን በዚህ ጉዳይ ስማቸው ተነስቶ አያውቅም ነበር። ሲአይኤ አባል እንደሆኑ መጠርጠሩ አለ በይፋ ከነሱ ሰዎች ከሌላም ሰው እንዲህ ነው ተብሎ ግን አልነበረም።
ይጠረጠራሉ። በእርግጥ በይፋ አልነበረም።
ለምን አሁን ተገጠመ ነው እንትኑ?
አሁን የተፈለገው ምንድን ነው? የእነሱም ቦታ ስለቀማ ነው። የእነሱም ቦታ ቀማ። የቤተሰብ ስልጣን ነው ብለናል። ቀደም ብለን ብዙ ጊዜ ተናግረናል። ህወሀት የሚባል ዝም ብሎ brand ነው። የሆነ cover page አለ አይደለም? የሆነ ትጽፍበታለህ፣ ውስጡ ስትገባ ስብሀት ነው ወይም ደግሞ የእነሱ ተላላኪ ነው። እነዚህ ጀነራል ጀነራል እንዳትለው አንድ ባለጸጋ 10 20 ሰራተኛ ሊኖሩ ይችላሉ። ምን ቢሆን ግን የፈለገ ታታሪ ሰራተኛ ቢሆን ባለቤት ነው እንጂ እሱ ምንም ባለቤት ሊሆን አይችልም። እነዚህ ባለቤት አይደሉም። ሰውየው ወደ ባለቤትነት እየመጣ ነው። ማን ሊቀማ? ለነሱም ለነ ስብሀት። ስለዚህ ምን ማለት አለበት? ስብሀት መጋለጥ አለበት። ለምን በኢትዮጵያ መንግስት እምነት እንዲያጣ፣ በሌሎች ኢትዮጵያውያን እምነት እንዲያጣ ለግድ ሲአይኤ ነው። ስለዚህ እየሰለላችሁ ነው፣ ሀገር አሳልፎም ሊሸጥ ይችላል። ስለዚህ ስብሀት ነው አገር ሻጭ የምትሉ ሀገር ሻጭ እዚህ ያለላችሁ ለማለት ለሌሎች አሳልፎ መረጃ ለመስጠት ነው የተፈለገው። ምናልባት ወደዚህ ስልጣን ባይመጣ ኑሮ ችግር የለም፣ ወደ እኔ ጥቅም የኔ ጥቅም እስካልተጋፋ ብቻ ችግር የለውም። አሁን ግን ማጋለጥ የተፈለገበት ምክንያት ወደ እነሱ ቦታ ስለተጠጋ ነው። ወደ እኔ ወደዚህ ቦታ የሚመጣ ከሆነ በሌሎች ሰው እንዲጠላ ማድረግ አለበት።
በሲቪሉም በኩል ባለፈው ምን ተደረገ? በዚህ በተለያዩ የትግራይ ከተሞች ውስጥ ስብሰባዎች፣ ህዝባዊ ስብሰባዎች ይደረጉ ነበረ እና ዶክተር ደብረጽዮን በተገኙበት አንድ መድረክ ላይ ለማሳጣት አቶ ጌታቸውን ዱባይ ድረስ ሄዶ ከሻዕቢያ ጋር ተነጋግሯል ብለው ወነጀሏል። ሲቪሉ አንዱ አንዱን ይወነጅላል። Military ው ጋርም ጀነራል ጻድቃን በአቶ ስብሀት ይወነጀላሉ። እንግዲህ ጀነራል ጻድቃንና ዶክተር ማነው አቶ ጌታቸው ከለውጡ ኃይል ጋር ናቸው። መገፋፋቱ ያሉትን ያደምቀዋል ብዬ ስለማስብ ነው ይሄን የነ ዶክተር ደብረጽዮን ያነሳሁት።
ትክክል ነው። ማጥላላት አለብህ። የእንትና ነው የእንትና ነው ብለህ ምታላት አሁን ምንድን ነው ምን ተብሎ ታስበዋል? ከኢትዮጵያ መንግስት ጋር አብሮ እየሰሩ ነው እነዚህ ሁለት ሰዎችን ጌታቸውና ጻድቃን የሚብል እሳቤ መጣ። ይሄ ማለት ምን ማለት ነው? ያው እንግዲህ ለኢትዮጵያ ውለታ ነው በእውነት ከሰሩ ማለት ነው። ምናልባት ኢትዮጵያ ተቀብሎ ኢትዮጵያ national interest ኡን ተቀብሎ ኢትዮጵያ መንግስት በሚወስን በቃ በሚጋራው ሁሉ የሚጋሩ ከሆነ በኢትዮጵያውያን ዘንድ ተቀባይነት ያገኙ ይመጣሉ ማለት ነው። ስለዚህ ይህ ማጥላላት አለበት። አሁን እነ ደብረጽዮን ከሻዕቢያ ጋር አብረው ይመክራሉ የሚል ውንጀላ ስላለ ቀድሞ ለጌታቸው መወንጀል አለባቸው እነሱ። ስብሀት ከ77 ዓመተ ምህረት ጀምሮ የሲአይኤ እንትን ነው። ስለዚህ ኢትዮጵያን አሳልፎ የሸጠ ባህርም እንዳይኖራት ያደረገ የሚለው ነገር የነበረው እሱ ደግሞ ከኛ እኛ ብቻ አይደለንም። ይህ ሌባ አንድ ስትይዘው በደንብ አዎ፣ በደንብ አድርገህ ስትመታ ምንድን ነው አይ ብቻ አይደለም እኮ ሌላም አለ ይላል። ለምን እንትን ሊቀልበት ይችላል። ምናልባት ወይም share ሊያደርግ ይችላል። ዱላውም በሁለቱ ላይ ሊካፈሉት ይችላሉ ማለት ነው። ስለዚህ ዋናው ዓላማ ለዚህ ነው። አሁን እምነት እንዳያገኙ እምነት ለማሳጣት ነው ለእነዚህ ሰዎች። ምናልባት በኢትዮጵያውያን እምነት ካገኙ እነዚህ ሰው እምነት ከተጣለባቸው በመንግስትም ከዚህ በኋላ እነሱ ምንም ቢሉም ደጋፊ ስለሚኖራቸው ማሸነፍ አይችሉም። ስለዚህ እምነት ማሳጣት ካለባቸው እንደዚህ ማድረግ ነው። ከ external ከውጭ ኃይል ጋር ይገናኛሉ። ስለዚህ የኢትዮጵያ interest አሳልፎ የመስጠት እንትን አላቸው፣ ፍላጎት አላቸው የሚለው ሌሎችን እንዳያምኗቸው እንዲጠራጠሩባቸው ማድረግ ዋናው ዓላማ ነው ማለት ነው። ይሄ ደግሞ ህወሓት የተካነበት ነው ዋናው ዓላማ። ምን ያደርጋል? ከሻዕቢያ ጋር አብሮ ይሰሩ ነበር እነ ስብሀትና ከዛ የሚገድሏቸው የፈለጉ ተጋይ ምን ያደርጋሉ? አይ በመረጃ አግኝተንሃል ከሻዕቢያ ጋር ትሰራ ነበር ብሎ ይገድላል። ግን እነሱ ነው ከሻዕቢያ የሚሰሩ። ከዛ ምን ያደርጋሉ? እንደገና ከደርግ ጋር ትገናኝ ነበር ብሎ በራሳቸው እንትን ያደርጋል። ለምንድን ነው የሚያደርጉ? ሌላ ጓዶቹ ለምን ተገደለ ብሎ ጥያቄ ያነሳሉ። ምንም ማድረግ አይቻልም፣ የእኛ መረጃ አሳልፎ ለደርግ ሰጠ ወይም ለሻዕቢያ ሰጠ ብሎ የግድ ስም ማጥፋት አለባቸው፣ መለጠፍ አለብህ የሆነ ነገር። ስለዚህ ይህ ሲያደርጉ ምንድን ነው ሌላ በእነሱም ላይ ለምን ሞቱ ብሎ ወይም ለምን ተገደሉ ብሎ ሰልፍ እንዳይነሳ፣ እንዴ በዓላማችን እኮ የመጣ፣ በትግላችን እንትን እኮ ነው የመጣብን፣ ስለዚህ ትክክል ነው መሞቱ ብሎ ለማሳመን ማለት። አሁንም ይሄ ነው የተከተሉት ያሉ እንትኑ የቆየ ስልት ነው የእነሱም ስልት። በህዝቡ ተቀባይነት ያገኘ ሰው እንዴት አድርገህ ከህዝብ እንትን ማሳጣት ትችላለህ፣ እንዴት አድርገህ ከነዚህ ድጋፍ ማሳጣት ትችላለህ የሚለው የእነሱም የጠላት መፍጠር ስትራቴጂ ነው ማለት ነው። የጠላት ማሸነፊያ ስትራቴጂ። ጠላት የሚሉት እነሱም በጥቅማቸው በስልጣናቸው የመጣ ሰው ነው። ስለዚህ ለዚህ ነው አሁን መምጣት የተፈለገው። ለዛም ተደራጅተው ሲቪሉ ለሲቪል ያው ሲአይኤ ግንኙነት ያለው ከሲአይኤ ግንኙነት አለው የሚባል ስም ማጥፋት የተጀመረው ማለት ነው።
ግን እንደው እንግዲህ ጦርነቱ ላይ በአመራር በመስጠት፣ ምክር በመስጠት ለምን የተቀላቀሉበት ምክንያት ራሳቸው ጀነራል ጻድቃን ነው የሚያውቁት እንጂ ቀደም ሲል ግን የሁሉ ነገር ሳይፈጠር ሪፖርተር ጋዜጣ ላይ የጻፉትንም ጽሁፍ አስታውሳለሁ። ከሌሎች ጀነራሎች ጋር፣ እንደውም አንደኛው ላይ ከጀነራል አበበ ጋር ይመስለኛል፣ በቴሌቪዥን ሁሉ የሰጧቸው አስተያየቶች ነበሩና ይሄ ሁሉ ነገሮች የማይነሱ ነበር እውነት ያ ምክር እንትን አድርጎ ቢሆን ኖሮ። አሁን ላይ ግን በህዝባዊ ስብሰባ ላይ ከሻዕቢያ ጋር ተገናኝቷል የሚለው የዶክተር ደብረጽዮን ክስ፣ አሁን ደግሞ አቦይ ስብሀት ያው ሰውነታቸውን መለስ ብሏል፣ ወፋፍረዋል። ግን መልካም ነገር አይደለም በአንደበታቸው የተናገሩት። በዚህ እድሜ ሁሉንም እንደሚሰሟቸው ገስጸው ትግራይን ማዳን፣ የትግራይን ህዝብ ማዳን የሚችሉበት እድሜ ላይ ሆነው የሰነዘሯቸው ሀሳቦች ትንሽ ከባድ ነው። የሚሰማቸው ይኖራል። ግን አሁን ዙሪያቸው ከከበቧቸው የቤተሰቦቻቸው፣ የልጅ ልጆቻቸው ወይም የአድዋ እንደሚባለው የአድዋ ተወላጆች ውጪ ራሱ የአድዋ ውስጥ ተወላጅ ይሰማቸዋል ይህን የጦርነት ነጋሪት?
በጣም
ምን ይገመግማሉ ባሉት መረጃ?
አሁን ምንድን ነው የእነሱም አቅም ይመስለኛል የሚዲያ፣ የ resource፣ የኢኮኖሚ፣ የገንዘብ፣ የዶላር አቅም አላቸው። ምንም ጥያቄ የለውም። አሁን ምን ያድርግ መሰለህ? አሁን ደጋፊ የላቸውም። እነሱም አጥንተዋል፣ ጨርሰዋል። አሁን እነሱም የታጠቀው ኃይል አለ፣ ምንም መሄጃ የሌለበት የተቸገረው፣ እሱ ምናልባት አሁን እንትን እያለ ነው፣ ምናልባት እያመነታ ነው፣ መውጣት አለብኝ መቆየት አለብኝ የሚለው እያመነታ ነው። ምናልባት ያ ሰላም እና የወጣቱ አሁን የሲቪሉ ሰልፍ በዚህ የሚቀጥል ከሆነ እና ህዝቡ ካልፈለገኝ ለምንድን ነው እዚህ ጫካ ላይ የሚኖረው የሚል የመበተን almost አዝማሚያ አምጥተዋል። ባለፈውም እንኳን እኛም ባደረግነው ጥረት ከዚህ በኋላ ለእነዚህ ሞት የለብህም ምናምን ብለን ብዙ ነገር ሞክረናል። ብዙ ወጣትም መሳሪያም ይዞ መሳሪያም ጥሎ ሄደዋል። አሁን ትንሽ በጣም አሁን ተጣድፎ ስብሀትም ወጥቶ መናገር የተገደደበት ምክንያት ምንድን ነው? ጦርነቱ ከተጀመረ አስገድደን ሰው መያዝ እንችላለን። ጦርነቱ ካልተጀመረ ግን መረጃው አለ፣ እያንዳንዱ እንቅስቃሴያችን እየተከታተሉ ወደ ህዝብ ይጋለጣል። ስለዚህ ምን ማለት ጦርነቱ ይጀመርና ምናልባትም አሁን ስልክና መብራት ቢጠፋ እነሱም ደስታቸው አይችልም። ምክንያቱም በቂ resource አላቸው። ከዛ በኋላ ምንድን ነው የሚያደርገው? ተቸገርኩኝ ቢል ወደ ውትድርና እንትን ግባ፣ ሰልፍ ግባና ያኔ አንድ ዳቦ ይሰጣል ይባላል። ከዛ ምን ይብል ፕሮፓጋንዳ ደግሞ እንትን ይጀምራሉ። ተርበህ ከምትሞት እየተታገልክ መሞት የሚለው በፊት የተጠቀሙት 2013 ላይ የተጠቀሙት። አሁን ምንድን ነው ያሰቡት? አሁን እጃችን ላይ ያለ የታጠቀ ኃይል እየሄደ ነው፣ እየሸሸ ነው። DDR ኡም ይተግበር የሚሉ ከውስጥ ተነስተዋል። ሁለተኛ ደግሞ ሲቪሉ ለምንድን ነው የምትጠብቀው ብሎ ቤተሰብ ጫና ያሳደረበት ነው፣ ቤተሰብ ያለው እዛ የታጠቀው ኃይል። ስለዚህ ሊበተን ነው። ያ ተበተነ ማለት ደግሞ እኛ ሜዳ ላይ እንጎተታለን። ምንም ጥያቄ የለው። እንደነ ሂትለር እንደነ ሙሶሊኒ ነው ዕጣ ፈንታችን አሉ። ስለዚህ ምን ማድረግ አለበት? ቶሎ እጃችን ላይ ያለ የታጠቀ ኃይል ሳይበተን ግርግሩ ይፈጠር ነው የእነሱም አሁን። ምክንያቱም ባለፈው እንዳየው የህዝብ ስሜት በጣም ገንፍሎ ወጣ፣ እስከ አዲስ አበባም ወጣ። ባለፈው እኮ ሰልፍ ውጡ ብል እኛ ስንጠየቅ እኮ አንወጣም ይል ነበር። እንዳው እኛ አሁን ሳናውቀው ነው ሰልፍ የወጣው። ያ ሁሉ ሰው አደባባይ ነው ያየ ነው። ምናልባት ማን አወጣው እሱ ሌላ ጉዳይ፣ ግን ህዝቡ ግን ከስሜት በእውነት ነው የወጣው። ስለዚህ ምን አድርጎ አይ ሰውን ከውስጥ እስከ ውጭም እየካደን ነው ህዝቡ። ስለዚህ በስሜትን ፈጥረን የነበር ደጋፊ የለም አሁን እንዳው በእኛ በተቃራኒ ነው የቆመው። ስለዚህ በትንሹ እጃችን ላይ ያለ የታጠቀ ኃይል ጨርሶ ሳይበተን ወደ ጦርነት ገብተን አስገድደን እንያዘው ነው። ለዚች ነው እንጂ በቂ የሰው ኃይል አለን ምናምን አይደለም። ወደ ጦርነት ስንገባ ግን አስገድደን ወደዚህ እናስገባዋለን። At least እጃችን ላይ ያለ የታጠቀ ኃይል ላለፉት 2 ዓመታትን የዘረፉ፣ 3 ዓመታት የዘረፉት ወርቅ አለ። ይሄ ያ በወርቅም በዶላርም መዓት በየ underground ኡ ተቀብረዋል። ያ እያወጣን እኛ ጠባቂዎች እናድርጋቸዋለን። ምንም እንኳን ሊሄዱ ቢሉ የሚሄዱበት ቦታ ስለሌለ ወደ አዲስ አበባ መሄድ አይችሉም፣ ወደ ሌላ መሄድ ስለማይችሉ እኛ ላይ አማራጭ የላቸውም፣ እንደ በፊቱ ይጠብቁናል የሚል እሷ ነው የመጨረሻ ካርድ የመዘዟት አሁን።
እንደው ግን መለስበታለሁ። ከተናገሯቸው ንግግሮች በእርግጠኝነት ምንም ነገር እንዳልነበራት ኢትዮጵያ ከእኛ የሰራናት ኢትዮጵያ ናት እና ህወሓት ነው የሚያዋጣው የማለት የድፍረት ነው ተብሎ በብዙ አስተያየት ሰጪዎች ትችት ቀርቦባቸዋል። ንግግራቸው ድፍረት አለው? እውነትም
ድፍረት ብቻ ክህደትም እኮ አለው። ምናልባት እነሱም ለምሳሌ አንድ ነገር ማስታወስ እንችላለን። በእርግጥ እነሱም ከመጡ በኋላ በኢትዮጵያ የተፈጠረው ምስቅልቅል ይታወቃል። የስንት ግጭት ነው እርስ በርስ ኢትዮጵያውያን የዛሬ 100 ምናምን ዓመት በአጼ ምኒልክ ጊዜ በአንድ ዘምቶ በአንድ ደም በአንድ ቃል ኪዳን የመሰረታትን ሀገር እነሱም ዛሬ ነው የመሰረትናን ብሎ አሻሚ የሆነ ህገ መንግስት አምጥቶ ስንት ዋጋ እንዳስከፈሉ እናውቃለን።
ያስጠበቃትን።
አዎ፣ ያስጠበቃትን። አዎ፣ አንድ ምናልባት ነጮች ከኢህአዴግ በፊት የነበረችው ኢትዮጵያ ነበር የሚፈሩ ኢህአዴግ ከመጣ በኋላ ይልቅ። ምክንያቱም በትንሹ እኮ ታሪክ እንኳ ማየት እንችላለን። የዛሬ ስንት ዓመት ነው በ1940ዎች አካባቢ አጼ ኃይለ ሥላሴ ያለ ምንም አንድ ጥይት ተኩስ በዲፕሎማሲ ስንት ቦታ ነው ያስመለሱ ወደ ኢትዮጵያ፣ ኤርትራን ጨምሮ ሶማሊያ፣ አሁን ያለው ሶማሊያ ራሱ በእንግሊዝ ስር ነበር ብዙ ቦታዎችን እና አሁን ትልቁ የሚባል ክልል ነው ከኦሮሚያ ቀጥሎ፣ እሱን አመጡ። በጣም ተፈሪ፣ በጣም የምትፈራ ሀገር ነበረች። በ United Nation ለመጀመሪያ ጊዜ ኃይለ ሥላሴ ሂዶ ጥቁሮችን እንኳን በነጮች ሀገር ሂዶ በቤታቸው ራሱ በዚህ በአፍሪካ ምድር ሆኖ በአገራቸው በገዛ ቤታቸው ከነጮች ጎን አይቀመጡም ነበር። ብቻቸው ሂዶ ጥቁሮች ድምፅ ይሰማ ብሎ እየተከራከሩባትና ከዛ በኋላ እነ ጆን ኤፍ ኬኔዲም ከምንም በላይ የተከበረ መሪ ያሏቸው መሪ የነበሯትና ኢትዮጵያ እነሱም አዎ፣ ልዩ አቀባበል እዚህም ተከትሎ አፍሪካ ህብረት እዚህ እንዲሆንና ኢትዮጵያ ተማክለን፣ ስለዚህ የኢትዮጵያ ነጻነት ለሙሉ አፍሪካ ይስፋ፣ ስለዚህ አንድ አፍሪካ እንመስርት።
ልዩ አቀባበል።
እስከዚህ ድረስ ያጓጓች ሀገር አሁን ዛሬ እኮ ምንም ማንም መጥቶ ነው የሚደፍረን። እንግዲህ አንዳንዱ ስታይ በጣም እንትን የሚለን አለ። ስለዚህ እነዚህ ሰዎችን ምናልባት ድፍረታቸው ብቻ ሳይሆን ድንቁርናቸውም ጭምር ነው ያልተገነዘቡት። አሁን ምንድን ነው ሰራን የሚሉ፣ ምናልባት ይህን ሀገር ሰራን ማለት አይቻልም። ከማንኛው የፖለቲካ መሪ ወይም አገር መሪ ኪስ የሚወጣ የለም። እርግጥ ጥበብ ጥሩ ነገር ሊሆን ይችላል። ሀገሪቷ 30 ቢሊዮን ዶላር ተበድረው እነሱም በራሱ ብቻ እኮ እስከ 46 ቢሊዮን ዶላር ውጭን አስቀምጧል ሰውየው። አገሪቷ 50% ሲከፈላት ነበር እየተበደረ ሰውየው በ safety net ስም በምንም በምንም። ስለዚህ እሱ ነው የበለጸገበት እንጂ ኢትዮጵያ እሷማ ደቀቀች እንጂ በደንብ ስንት ዕዳ ነው የተረከበው ይሄ አሁን ያለው መንግስት። ከዛ ላይ ደግሞ ስንት ግጭት ነው የፈጠረበት። ያ ግጭት ስንት ዋጋ ነው ያስከፈለ።
በፈለገበት ሰዓት ላይ ሊነሳ የሚችል የተዳፈነ
የትም በቃ ይኸው ተናግረዋል እኮ። እንዳውም አሁኑ የኤርትራው ፕሬዚደንት አንድ ጊዜ ሲናገሩ መስክረዋል ራሳቸው። አይ ይሄ ህገ መንግስት ያዋጣችሁ፣ አይ ኢትዮጵያ እኛ በሌለንበት ጊዜ የሚፈነዳ ቦምቡ መቅበር አለብን፣ ሆን ብለን እንደዚህ ያደረግነው ብሎ መለስ ነግሮኛል አለ። ይህም ማከረው ስብሐት ነጋ ነው። ስለዚህ እኛ የምንለው ትልቁ ነገር የኢትዮጵያ ትልቁ ጸጋ ብለን የምንለው ምንድን ነው? ማህበራዊ አንድነት ነው። ማህበራዊ አንድነት እንጂ ኢኮኖሚያዊ እድገት አይደለም። አድዋን ያሸነፍንበት ምስጢር ማህበራዊ አንድነታችን አስተማማኝ ስለነበር እርስ በርሳችን የመተጋገዝና አንዱ የአንድ ህመምን የሚጋራበት ጊዜ ነው የነበረው። ያን ያጠፉብን። እድገትማ ያው ምንም እኮ ጥያቄ የለውም። እንደው አሁን እኮ የተሻለ ያው ይኸው እንግዲህ ስለ እሱማ ተው፣ ሰሞኑን እንደው ወደ ሐዋሳ አካባቢ ሄደን ነበር፣ ስንት ልማትን አይተናል። እሱ አይደለም ዋና ነገሩ። እሱማ እንደው በ5 ዓመት ማደግ ትችላለህ። ትልቁ እነሱም ያከሰሩብን ሀገሪቱ ገጽታዋን ከጎረቤት ጋር የነበራት የባህር በርም የነበራት ዲፕሎማሲ በሙሉ ገድሎት ነው የሄዱ እነሱ ሙሉ በሙሉ። ለምሳሌ አፍሪካ ህብረት በኃይለስላሴ የነበረው ተሰሚነት እንዲዳከም የተደረገው በነመለስ በነ ስብሐት ነው። ከአንድነት ወደ ህብረት ይውረድ ብሎ ከዛ በኋላ ደግሞ የውጭ ዓለም ህግ መሳሪያ እንዲሆን ያደረጉ እነሱ ናቸው እንጂ ከዚህ እኮ ራሱን ችሎ ለመውጣትና አፍሪካን ሊታደጋት ወደ ተሻለ አንድነት ሊያሻግራት እኮ ጥሩ ጅምር ነው የነበረው። በቃ ከዚህ በኋላ የአፍሪካ ድምፅ ይሰማል፣ ተጽዕኖ መፍጠር ጀምረናል ብሎ እነ ኃይለ ሥላሴ ብዙ ነገር ይችን ሀገር ማንም ሰው አንድ የኤርትራ ጀነራል፣ ታዋቂ ጀነራል፣ ኢህአዴግ ገደላት እንጂ አሁን አሁን ነው የምልህ፣ ስብሐት ኤፍሬም የሚባል ቅርብ ጊዜ የነበረው እሱ ራሱ አሁን እኛ በኃይለ ሥላሴ የነበረችን ኢትዮጵያ በእኛ እንድትጠራ ነው የምንፈልገው ብሎ አንድ ጊዜ ኃይለ ሥላሴ በኃይለ ሥላሴ ጊዜ ኢትዮጵያ የዚህ ቀጠና በጣም ተጽዕኖ ፈጣሪ የነበረች ሀገር ናት አለ። ስለዚህ እኛ አሁን ግን ከኢትዮጵያ እኛ በተሻለ በዚህ ቀጠና ተጽዕኖ እንፈጥራለን ብሎ ሲናገር ሰምቻለሁ። ይሄ እኮ እነሱም ያሰለጥኗቸው እኮ ነው። ምን ያህል አገሪቷ እንዳደቀዋት ከዚህ በላይ የእነሱን ወዳጅ ነው እንደዚህ ብሎ የሚመሰክረው ማለት ነው። እንደው አንዳንዴ የስብሐት ነጋ እህት ባል ነው የሚባለው እሱ ስብሐት ኤፍሬም፣ የዛ ኤርትራ ላይ የተወለደች አንድ እህቱ አለች ስብሐት ነጋ፣ የእሱ ሚስት ናት የስብሐት ኤፍሬም ይባላል። ስለዚህ ወዳጆቹም ራሱ የመሰከሩበት አንተን የገደልካት እንጂ አገሪቷማ ተጽዕኖ ፈጣሪ ነበረት። ይህን ያህል ትልቅ አገር የምትፈራ ለአፍሪካውያን ተስፋ የነበረች ሀገር ናት። ይሄ ዓለም የመሰከረው በ United Nation ላይ ያለ document ተጨባጭ ነው የምታየው። ምንም ጥያቄ የለውም። እነሱም እኮ አሰብ ለምንድን ነው እየሰጣችሁ ሲላቸው እኮ ሌላ ይቅር የግብፅ ማለት በ United Nation ፒትሮስ ፒትሮስ ጋል የሚባል ሰው ነበር ጸሐፊ።
88 ላይ።
88 አካባቢ እና ኢትዮጵያ ባህር አያስፈልጋትም ብሎ መለስ ሲፈርም እንዴ አብደህ ነው እንዴ ይሄ ኢትዮጵያ ያለ ባህር እንዴት ነው የምትሆን? ያለ ባህር ትሆን እኮ ነው ያልከ ያለሁ ብሎ የግብፁ ዜጋ እኮ ነው እንዲህ ብሎ እኮ ለመለስ ይጠይቀው፣ አይ አይገባህም፣ እሱ ችግር የለም እኛ እሱ ጉዳያችን አይደለም ያለ። እነዚህ እኮ ናቸው እነዚህ ሰዎች።
ምናልባት ይሄ ማስረጃ ይኖረዋል። ምክንያቱም ምንም ቢሆን ሰውየው የተባበሩት መንግስታት ድርጅት ዋና ጸሐፊ ቢሆኑም ግብጽ የሚል ደም አለና በውስጣቸው።
አለ። እኔ እዛ የነበር ሰው ምን መሰለህ አዎ፣ አሁን ለምሳሌ ኢትዮጵያ ልትዳከም በጣም ፍላጎት አላቸው ግብጾች። እንደምታውቀው ሰውየው የግብጽ ተወላጅ ነው።
ከእሱ አንጻር እኮ።
የትም ይኑር ደግሞ ግብጽ ለግብጽ ነው የሚያስቡ ታውቃለህ አይደለም?
አዎ፣ ለዛ ብዬ
አሁን ለምሳሌ ያኔ በዚህ አይነት ማህበራዊ ሚዲያ ብዙ አልተሰፋም አይደለም። አሜሪካን ሀገር የነበረ የእነሱም ታጋይ ድሮ በሱዳን አድርጎ ወጥቶ የሄደው እሱ ነው የሚነግረኝ። እኔ እናንተ አላያችሁም፣ እኛ በቀጥታ ነበር የምንከታተለው አለ ክርክሩ። ስንከራከረው እንዴ አቶ መለስ ምንድነው አበዱ እንዴ ኢትዮጵያ ያለ ባህር ትቅር እኮ ያሉ ሲሉ አይ ትክክል ነው እኛ ፈቅደን ነው ያደረግነው ያለ ነው። እንደዚህ እኮ ነው ያለው።
አያገባህም።
አያገባህም ሀድጉ የሚባል እዛ ከእነሱም ተኳርፎ በ1970ዎች ከነ ዶክተር አረጋዊ ከነ ግደይ አብሮ የወጣ ሰው ነው። የድሮ ታጋይ ነው። አሁን የአሜሪካ ኑሮ ሲመጣ ወዳጄ ነበር እዛ ትግራይ ውስጥ በነበርኩበት እሱ ነው የሚነግረኝ። እዚህ መረጃ አለ፣ በእኛ በቀጥታ ነበር የምንከታተለው አለ። ስለዚህ ይህን ያደረጉ ይህን ያህል ኪሳራ በእኛ ያስከተሉ ሰዎች እኛን የፈጠራት ኢትዮጵያ ብሎ ሲያስቡ በጣም እኮ የማያሳፍሩ ሰዎች ናቸው። 5000 ዓመት የአክሱም ስልጣኔ የነበራትን ሀገር 67 ዓመተ ምህረት ነው የፈጠርነው ብሎ የተቆራረጠችው። አሁን ለምሳሌ በደርግ ጊዜ 90,000 ስኩዌር ኪሎ ሜትር ነው ትግራይ ብሎ የሚታወቀው ክፍለ ሀገር ማለት ትግራይ አይደለ የክፍለ ሀገር ተብሎ የሚጠራ ማለት ነው። በእነሱም እኮ 30 ነው 40 እኮ ነው ያደረጉት። መውጫ መግቢያ ያለለት እንደዚህ አድርገው ከዳ እኛን የፈጠርንህ ይላሉ። መውጫ እኮ የለውም። ልክ እስረኛ እኮ ነው።
ምናልባት በራሳቸው ልክ ስለሰፏት ይሆን?
በፍላጎታቸው እኮ ነው። በፍላጎታቸው ከፋፍለህ ግዛ የሚል የእንግሊዞችና ጣሊያኖችን ያልተሳካላቸው እነሱም ተቀብሎ ከደደቢት በረሃ ተሸክሞ እኮ እዚህ ያደረሷቸው። ምንም እኮ ጥያቄ የለውም። ስለዚህ የእኛ ሰነድ እኛ ልንተገብረው አስበን የነበር በኢትዮጵያ እናንተ ተገብሯላችሁ ተብሎ እሺ ብሎ እኮ ነው ያመጡት እንጂ በምን አቅማቸው ነው? ምን ወታደራዊ እውቀት ኖራቸው? ስንት professional army እኮ ነው እዚህ በ CIA ሴራ የተበተነው የኢትዮጵያ ሰራዊት። ስለዚህ እነዚህ ሰዎች ሌላ ይቅር ኢትዮ ኤርትራ ጦርነት ሻዕቢያ አባረራቸው ከባድመ። በነገራችን ላይ እኔ እዛ ነበርኩ አካባቢ እዛ አካባቢ ስለነበርኩኝ ማለት ነው። መጨረሻ ላይ ያደናቸው ማን ነው? የደርግ የአየር ኃይል እኮ ነው ያደናቸው። እና ሀገሪቷ መጨረሻ በቃ ተሰራብቶ የለም እኮ በቃ ተበትኖ እኮ ነው። ምክንያቱም የኢትዮጵያ ሰራዊት ይበተን ብሎ በተኑ፣ የደርግም ደርግ ብሎ በተኑት፣ የህወሀትም ምን ምን ብሎ ተረፍተሃል ምናምን ተወግደሃል ብሎ ወገዱት። ብቻቸውም ነበሩ እዚህ አይደለም፣ በሴራም ይሁን በምን ይሁን አየር ኃይልም ለማፍረስ እንኳ ራሱ እነ እንትን ነው የተከራከሩት እነ ፕሮፌሰር በቅርብ ጊዜ ህይወትን ያለፈው ማነው ሰውየው ፕሮፌሰር በየነ ጴጥሮስ እና መጨረሻ ላይ ሲቸግራቸው አይ ያባረርናቸው አየር ኃይል ንጥራ ተብሎ እኮ ነው እንደ አዲስ ተቋቁሞ እኮ ነው እንግዲህ መቋቋም የተቻለው የሻዕቢያ ራሱ እንትኑ ማለት ነው መመከት የተቻለው። እና እነዚህ ምንድን ነው ያተረፉ ስትለኝ ኪሳራ ነው። ምናልባት ግን ቁጭ ብሎ እንደዚህ መወያየት ስለማይችሉ እንጂ እስኪ ኑ እዚህ እንወያይና ስብሐት ፈቃደኛ ብሆን እኔ እንኳን ትናንት ማቆው እኔ እዚህ አሸንፈዋለሁ። ምን ምን እንዳደረገው እሱ ማለት ነው። ምን ምንድን ነው ያደረገው እሱ ኢትዮጵያ እንዴት አድርገው መስቅልቅልቅል ያደረጋት ወታደራዊ አቅሟ፣ ዲፕሎማሲያዊ አቅሟ ሁሉም ገሎ ለውጭ አሳልፎ የሰጠው ያለ ባህር በር አድርጎ ሌላም ይቅር የኤርትራ ተቆርቋሪ ነው ቢሉም የኤርትራ ሕዝብም እንኳን እንዲበተን ያደረጉ ሰዎች እኮ ናቸው። የኤርትራ ወዳጅ ነን ይላሉ እነሱ። የኤርትራ ነጻነትም እኔ ከቤተሰቤ ጋር ነጻነት ድምፅ ሰጥቻለሁ ነው የሚለው ስብሐት። እኔ ልጆቼ ከዚህ በኋላ ከኢትዮጵያ ሳይሆን ከኤርትራ ነው ማስተዋወቃቸው፣ እዚህ ዘመድ የላቸውም ይላል። ግን የኤርትራ ህዝብ ያደረጉት ግን እኔ እዛ አካባቢ ስለነበርኩ በድለላ እኮ ወጣቱ እንዳለ
ስለዚህ ምንም ዘመድ ስለሌላቸው እዛ ትግራይ ውስጥ የትግራይ ህዝብ ሞተ አልሞተ ደንታ የላቸውም።
ደስታቸው አይችሉም እኮ በቃ ይገደል ብሎ እነሱም እኮ አንዴ የሆነ የሌላ ልብስ ደንብ ልብስ ይለብሱና በራሳቸው እኮ ነው የገደሉት ሁሉም። ነገ እኮ አሁን እኮ ትግራይ ውስጥ ጭንቀት የያዛቸው እኮ ሻዕቢያ ገደልን፣ ማነው የኢትዮጵያ ወታደር ገደለን ያሉትን የኢትዮጵያ ወታደር ደንብ ለብሶ እንጂ የገደለው ምን እንደሆነ ይታወቃል። ህዝቡ ደግሞ አሁን በጣም ተመስጦ ስለሆነ እውነትን ያወጣል። ይሄ እኮ ይጋለጣል። አሁን ማን ነው ታዲያ እነዚህ እነሱ ወዳጅ ቢሆንማ ያ ሁሉ ጦርነት እኮ እዚህ ላይ 50 ዓመት ሙሉ በየጊዜው ኢትዮ ኤርትራ ጦርነት ራሱ አስብ እንግዲህ የእነሱም ነው፣ ምንም ጥያቄ የለውም። ከሻዕቢያ ይልቅ የህወሀት ነው የበለጠ ማለት ነው። Plus ደግሞ no peace no war የሚለው የነ ስብሀትና የነ መለስ ፕሮጀክት ነው። ለምን እንደዚህ ያደርጉ መሰለ? ኢኮኖሚ በጣም ተንቀሳቀሰ እዛ አካባቢ። የትግራይ ህዝብ ከዛ በኋላ ይክደናል። እዚህ አምጥተን የእኛ ጠባቂ እናድርገው 4 ኪሎ እዚህ የእኛ ጠባቂ የሆንና ምናልባት እኛን ይጠብቃል። እኛ ስንፈርስ ስለ ኢኮኖሚ ይፈርሳል። የቅጥረኛ ነው እዛ አካባቢ። ስለዚህ የእኛ ስርዓት ሲፈርስ አብሮ ይፈርሳል። ስለዚህ ፈርቶ እኛ የሚጠብቅ የሚችለው independent የሆነ ኢኮኖሚ እንዳይኖረው እናድርግ ብሎ እኮ ወደዚህ ያመጡት እነሱም። ከዛ ኢትዮጵያ ደግሞ በ through time ያለ ባህር በር ስትሆን የባህር ክራይ ታየዋለህ አይደለም? በጅቡቲ ላይ ታንቃ ነው ተይዛ ያለችው አይደለም? ስለዚህ ይህም ራሱ ለኢትዮጵያ አንድ ትልቅ ስትራቴጂ ነው፣ እነሱ የመዳከሚያ ስትራቴጂ። ስለዚህ እነዚህ የሀገር ባለውለታ ነሱ ትንሽ እንኳን እፍረት የለም። በእርግጥ ሲፈጠሩ ስላልተፈጠረባቸው።
በሲአይኤ ዘንድ ጡረታ ይኑር አይኑር አላቅም። እንደው እንትን ያደረገ ሲያገለግል ቆየ ሚስጥር አውቀሃል እንደሚያውቀው የሚስጥር ጥልቀትና ክብደት ራሱ ሊገደል ይችል ይሆናል። ሞሳድም ይሄን ያደርጋል፣ ሲአይኤም ይሄን ያደርጋል። ግን ጡረታ ቢኖረው ነው መቼም እንግዲህ እነ አቦይ ስብሐት ተርፈው እዚህ ጋር የመጡት። ይሄን ያነሳሁሎት ለምንድን ነው? ጦርነቱ በተገጠመበት ጊዜ እነ የአሜሪካ ትላልቅ ሰዎች እንደ ገዛ እንደ አንድ ክፍለ ሀገረ እንደ አንድ ግዛታቸው እየመጡ እነ ጌታቸው ረዳን እነ ዶክተር ደብረጽዮን እያገኙ ይሄዱ ነበር። ለእነ አቦይ ስብሐትም መድኃኒትም ምንም ያመጡላቸው ነበረ በወቅቱ በነበረን መረጃ። ግን ቅድም እመለስበታለሁ ያልኩትን ጥያቄ አንድ ላይ ለማያያዝ ፈልጌ ነው። አሁን አሜሪካ ውስጥ የተለወጠው ለውጥ ጂኦፖለቲክሱን ለውጦታል። አንዳንድ ሹማምንቶችም በትራምፕ ተገፍተዋል፣ የወያኔ ሽርክ የነበሩ። የጂኦፖለቲክሱ መቀየር ህወሓት ጦርነት ውስጥ ካልገባው የትግራይን ህዝብ ካላሰቃየሁ የሚልበትን አሁናዊውን መረጃ ስናገናኘው እዛኛው ቤት የተፈጠረው ነገር አይጎዳውም ወይም ይህንን ያልሰሙ የሆኑ?
አሁን ምን መሰለህ፣ የአሜሪካ ነገር ምንድን ነው? በእርግጥ ሰውዬው ያለው ነገር በጣም ብዙ ነገር ነው። አሁን ለምሳሌ የዓለም ጤና ድርጅት ገደል ይግባ እንዳ የህወሓት ሰው ቴዎድሮስን አይወደውም።
ዶክተር ቴዎድሮስ።
ፊትና ላይ እንዳላይ ብሎ እንዳው አሁን ቻይና ውስጥ የሆነ መረጃ ብቻ አይወደውም እሱ። Plus እሱ ምንድን ነው American first ነው የሚለው። አፍሪካ የፈለጉ ያድጉ ነው። አሁን እኮ እርዳታም እናስቆማለን። ምንድን ነው እነዚህ ሰዎች እኛ እየጠበቁ ስንት resource ባለባቸው እኛ ይለምናሉ፣ ምን አያስቡም ወይ ምናምን የሚለው እስከ መሳለቅ እስከ መሳደብ ደርሰዋል።
እኛን እየጠበቁ
አሁን ህወሓት አንድ ነገር አለው። አሁን ምን መሰለህ፣ አሜሪካን ውስጥ ኢምፔሪያሊስት ሀገር ነው። አሁን ከህወሓት ለምሳሌ ኤለን ማስክ የሚባል አንድ ሰውዬ በጣም ተጽዕኖ ፈጣሪ ሆኗል። አሁን በትራምፕ ቤተ መንግስት ላይ፣ በነጩ ቤተ መንግስት አሁን ከነዚህ ጋር ግንኙነት አላቸው ህወሓት። ለምን መሰል ግንኙነት ያላቸው? አሜሪካ በጣም ግለሰቦችን ተጽዕኖ አላቸው እንደሚታወቀው። አሁን ለምሳሌ በነገራችን ላይ የህወሓቱ ሰው ወደዛ የሄደው በነ ቢልጌት ነው፣ በነ ወርልድ ኮም የሚባለው።
ዶክተር ቴዎድሮስ።
አዎ፣ ምን መሰለ፣ እነሱም አንድ ትልቅ ወርልድ ፋርማኮም ነው ሚና የሚባል ትልቅ በዓለም ላይ እስከ 10 ትሪሊየን ዓመታዊ ገቢ ያለው የመድኃኒት አምራች ድርጅት አለ። እነሱ ምንድን ነው የአፍሪካ መሪ እዚህ የመረጡት ዋና ምክንያት በአፍሪካ መድኃኒታቸው እንዲሸጥ ብዙ መድኃኒት ብዙ አሻጥርም ተጠቅመዋል ሰውየው እዚህ ጤና ሚኒስትር በነበረበት። ስለዚህ ምንድን ነው እነሱም በሽታ መፍጠርም ይፈልጋሉ፣ እነ ኢቦላ ምናምን የመሳሰሉ፣ በዛው ላይ ደግሞ መድኃኒት መሸጥ ይፈልጋሉ። ይሄ ትልቅ መሳሪያ ሰውዬ ነው የነበረው።
ግጭት ቀስቅሶ መሳሪያ
አዎ፣ ግጭት ችግር ይፈጥሩና፣ አዎ፣ ግጭት ቀስቅሶ መሳሪያ እንደሚሸጡ መድኃኒት በሽታን ፈጥሮ መድኃኒት ይሸጣሉ። ስለዚህ እነዚህ በጣም ተጽዕኖ አላቸው። አሁን ህወሓት ከቀጥታ ከነጩ ቤተ መንግስት ግንኙነት ብዙ ኑሯቸው አያውቅም። ምናልባት ግን ትላልቅ ባለሀብቶችን በአሜሪካ በጣም ተጽዕኖ ፈጣሪ የሚባሉ ባለሀብቶችን፣ ከአንድ ሀገር በላይ በጀት ያላቸው ገቢ ያላቸው ባለሀብቶችን ግን በኢትዮጵያና ባለፈው 50 40 ምናምን ዓመትን አሁንም ጭምር የተዘረፉ ገንዘብ እንትኖች resource ሀብትን እዛ ላይ share ገዝተዋል። አሁን ቢቢሲና ሲኤንኤን በብዛት ይዘግቡ የነበር ምንድን ነው ችግራቸው ምን መሰለ? ምናልባት ትራምፕ አሁን እንደሚል አናውቅም። በኢትዮጵያ በአሜሪካን interest ወይም በራሳቸው ሀገር interest ከሆነ ምንም ቢሆን ምን ምህረት የላቸውም። በሌላ ሰው ግን 1 ሚሊዮን ዶላር ስላገኘሁኝ ውሸት እንዘግብ ቢል አንድ ጋዜጠኛ ፈቃደኛ ናቸው። ለምን 1 ሚሊዮን ብሩ ወዴት ነው የሚገባ? ወደ አሜሪካን account ነው የሚገባ። ስለዚህ እነሱ የሚተማመኑ ምንድን ነው? ለምሳሌ እነ ማርቲን ፕላውት ከነጭ ቤተ መንግስት በቀጥታ ግንኙነት አላቸው ማለት አይቻልም። ነገር ግን በጣም ዓለም ላይ ከሚዘውሩ ጥቂት የኢምፔሪያሊስቶች የምንላቸው የአሜሪካ ትልቅ ባለሀብቶችን ቀጥታ ግንኙነት አለው። አክቲቪስት ነው። ከድሮ ጀምሮ ከነ ዩኤስኤድ ምናምን ከብዙዎች ጋር ግንኙነት አለው። ስለዚህ እነሱም ነው የሚያራግቡ እኮ።
ግን እኮ እሱም ከዩኤስኤድ፣ ከዓለም ጤና ድርጅት፣ ከሌሎችም የዓለም አቀፍ ተቋማት የሚፈስለት ገንዘብ ነው አይደለም?
አዎ፣ እሱ ነው የሚፈስለት። ከዛ ከዩኤስኤድ ከነ ዓለም ጤና ድርጅት በጀርባ ያሉ ደግሞ እነዚህ ኢምፔሪያሊስቶች ናቸው። እነሱ ደግሞ ጥቅማቸው ምንድን ነው? ግርግር ሲነሳ የመሳሪያ ፋብሪካ አላቸው፣ እዚህ ይሸጣሉ። በሽታ በዚህ ኮሌራ የሆነ በሽታ ሲነሳ እነሱ መድኃኒት ይሸጣሉ። ስለዚህ ህወሓት የዚህ ሁሉ ችግር ምንጭ ስለሆነች ልትኖር ይፈለጋል በዚህ ኢምፔሪያሊስቶች ማለት ነው። ምናልባት በአሜሪካን interest፣ በ national interest ሲያይ ትራምፕ ምንም ለህወሓት እዚህ ግባ የሚባል ነገር የለውም ይላል። ነገር ግን አሁን ታሪኩ ለመለወጥ ግን ምን መሰለህ፣ እነዚህ ባለሀብቶች ድረስ መሄድ አይችልም።
አሁን ግን ታሪኩ አልተለወጠም። አሁን ከትራምፕ
የትራምፕ እንትኑ ፍላጎት መሄድ አይችልም። ለምን መሰለህ? የእኛ interest የምትጎዳ ከሆነ የአሜሪካ interest ትጎዳለህ ብሎ እነሱም ይከሱታል በዛኛው ዙር። Okay፣ በራሳችሁ መንገድ የምትሄዱበት መንገድ ካለ በቃ ሂዱ ነው። እሱ ደግሞ በአሜሪካ ስም የሚደረግ ነገር እንደ ፖለቲካ ግን የለም። እኛ የነጩ ቤተ መንግስት ስለ ወያኔ የሆነ ጫካ ላይ የተደበቀችው ስለ እንትን ማውራት አንችልም። እኛ ትላልቅ ነን። National interest ኣችን እዚህ እስከ ካናዳ መጨመር ጀምረናል እና እንደምራታለን ወደዚህ። ስለዚህ እኛ ዝም ብለን በየሰፈሩ የእንትን ፕሮፓጋንዳ ምንጭ እንሆን አንችልም የሚለው ነው። ስለዚህ ያ ማለቱ ግን ሌሎችን ከነ ዩኤስአይድ እና ከነ ዓለም ጤና ድርጅት ጀርባ ያሉ ሰዎች ግን ማስቆም አይችልም። ስለዚህ ህወሓት የሚሰራ ምንድን ነው? ከነዚህ ህገወጥ የሆኑ ምናልባት በሀገራቸው ህጋዊ ስራ ነው የሚሰሩት። ህገወጥ የሚሰሩ ደግሞ በአፍሪካ ነው። የተለያዩ በጣም ኢሰብአዊ የሆኑ በሽታዎች እንዲፈጠሩ በማድረግ፣ ለእነዚህ ደግሞ መድኃኒት በማቅረብ፣ በዚህ ላይ ደግሞ ማህበረሰቡ በመፈናቀል ብዙ ሴራ የሚሰሩ ሀብት የሚያካብቱ የምዕራቡ ዓለም ባለሀብቶችን እነዚህ ጋር ግን ህወሓት ትሰራለች። ለምን? ከእነሱም company ላይ አንድ share አላት። ብዙ ፌስቡክ ሳይቀር ምናልባት አንዳንዴ መረር ብለህ ስትሰድባቸው ወዲያውኑ ያስዘጋሃል ወዲያውኑ። ስለዚህ ምን ማለት ነው? ከእያንዳንዱ ተጽዕኖ ፈጣሪ company የዘረፉትን resource ብዙ ስለሆነ ከእነሱም ጋር ግንኙነት አላቸው። ሊበራል ዓለም ነው እሱ ደግሞ። ኮሚኒስት ሲሆን እንደ ቻይና በቻይና interest ነው። ሊበራሉ ደግሞ ምንድነው? ገንዘብ ያለው ወደፊት ይሮጡ ነው። ስለዚህ እነዚህ ሰዎች ከህወሓት ጋር ይሰራሉ። አሁንም ቢሆን እዚህ ያሉ ኤምባሲዎችን ብዙ ጊዜ national interest ብቻ አይደለም የሚሰሩት፣ እኔ እንደሚገባኝ ማለት ነው። አሁን ለምሳሌ ሰሞኑ ምናልባት ወደ መቀሌ የሄዱ ስምንት አምባሳደሮችን አሉ። ምናልባት መንግስት ለምን ዝም እንዳላቸው አላውቅም። በጣም በሚገርም ነገር ያስደነገጣቸው የህዝቡ ሰልፍ ነው። በእርግጠኝነት ምነግርህ ማለት ነው። ለምን መሰለህ? ህወሓት ብዙ መዋቅሮችን አሉ ብያለሁ። አንዱ ቤተክርስቲያን የመሸገው፣ አንዱ ደግሞ ወታደር ባህላዊ ጀነራል የምንላቸው፣ ሌላኛው ደግሞ በቀበሌ የተደራጁ የ40 ዓመት ኔትወርክ ልማት ቡድን ምናምን የሚሏቸው፣ እነሱም አንድ ለአምስት ያዋቀሯቸው። ስለዚህ አንድ ለአምስት ለምን ጠቀማቸው? እስከ ዞን ያለው መዋቅር እስከ ወረዳ በተለይ እንዳይሰራርጉ የጊዜያዊ አስተዳደሩ ዞን ላይ ሲደርሱ ትንሽ ተቸገሩ። በተለይ የተወሰኑ ዞኖች ላይ በዚህ ደቡብ ማይጨው የምንለው አዲግራት፣ ያው መቀሌ ገጠሩ አካባቢና እዚህ ተቸገሩ። አሁን ይህን ለመያዝ ካስፈለገ መፈንቅለ መንግስት እናካሂድ ብሎ ጨርሶ አንድ ባህላዊ ጀነራል ወዲ ሻምበል ያለው ያልከው እሱን ኦፕሬሽን እንዲመራ ወደ መቀሌ አመጡት፣ ልዩ የሰለጠነ ኃይል። ይህ ሲሆን ደግሞ ምን ሆነ? በታጣቂው ኃይል በሁለት መከፈል መጣ። እርስ በርሳችን አንገዳደልም፣ ትናንት ጠላት ነው ብለን በቃ ከውስጥ በጣም ተጠራጠሩ።
አንድ army አልተኩስም።
ኦ ከጀርባችን ሊተኮስብን ይችላል። ስለዚህ ቁም ምን አድርግ የሃይማኖት ተቋም የምንላቸው ለክፉ ጊዜ ብለን ለይተን ያስቀመጥናቸው ተጠባባቂ ኃይል አሉ። ልዩ ኃይል ነው እነሱ ተጠባባቂ ኃይል እነሱ ይምጡ ተባለ። ወደ መቀሌ እነሱ መጡ። እነሱ ሲመጡ ምንድን ነው ያሉ? እባካችሁ እረፉ። አሁን የካቲት ምንድነው አሁን በጣም ያስደነገጣቸው? አሁን ኦፕሬሽን ካካሄድን plus ደግሞ የምርጫዋ ቦርድ ጊዜዋ እያበቃች ነው። ወዲያውኑ እናንተ የላችሁም ሲለን አሸባሪ ተብለን በዓለም እንፈረጃለን። የአሁን ምትላት የትራምፕ መምጣት ስጋት ፈጥርባቸዋለች። በቃ እነዚህ አሸባሪ ከሆንማ ይመቱ ይለናል። ስለዚህ ምናድርግ የሆነ መለሳለስ እናምጣ ብሎ እነሱም አመጡ። እዚህ ሲያመጡ ደግሞ ምናልባት ያንገራግር ይችላል። ቂም ይዞ ስለሆነ እነ ጻድቃን ያሉበት ጊዜያዊ አስተዳደር ምናድርግ ነጮች ይምጡ ተባለ። ነጮችም ደግሞ እነ ስብሐት ከሚያስተዳድሩት እኔ በእርግጥ እዚህ ትንሽ አንዳንዴ ለማመኑ ይከብድ ይሆናል። የአንድ ትልቅ ሀገር አምባሳደር ሙስና ይቀበል ይሆን ብለህ ለመናገር ትንሽ አንዳንዴም ድፍረት ሊሆን ይችላል። ይሄ ነጮች በተፈጥሯቸው ከ interest ውጭ ከጥቅማቸው ውጭ አይንቀሳቀሱም። እነሱም ለማህበረሰብ ያስቡ ከሆነ ለምሳሌ ለዩክሬን የሚሰጡት ወደ 1 ቢሊዮን ዶላር የሚገመት መሳሪያ ለልማት የሚሆን በጀት ቢሰጧት ብትለማ ይሻል ነበር አይደለም? እነሱም በገቡ ነው አይደለም? አሁን ዩክሬን ማለት አለ ማለት ትንሽ ይከብዳል። እነ ፍልስጤም አሁን የምታየው ነው። ስለዚህ እነዚህ ሰዎች ምንድን ነው ያርግ የሄዱት ብትለኝ ህወሓት ሊጠፋ ስለማይፈልጉ እነዚህ ህዝቡ ተነስተዋል። ህዝቡ ከተነሳ ደግሞ የህዝባዊ መንግስት ይፈጠራል፣ እነሱም ይወገዳሉ። የተወገዱ ማለት የእኛ interest እዚህ አካባቢ ዜሮ ሆነ። ስለዚህ አይ ተው ተው፣ ችግራችሁ እኮ በቃ በጋራ መፍታት ትችላላችሁ የሚል የቤተ እምነት ላይ የመሸገው ኃይል መጣ። እሱ ተሰሚነቱ እንዳያነሱ ደግሞ አምባሳደሮችን መጡ። ከዛ ወዲያውኑ ጌታቸው መግለጫ እንዲያወጣ ነው የተደረገው። ጌታቸው በጣም በሚገርም ነገር በቃ ተገዶ እንደሆነ የምታየው ከዚህ በፊት ብዙ ጊዜ እንሰባሰባለን። አንድ ጊዜ እንዳው 60 ቀን ተሰበሰብን። ስለ ህዝቡ ግን አላሰብን። አንድ ቀን እንኳ ስለ ችግር አላወራንም።
ከፍተኛ የአበል ገንዘብ የባከነበት
የባከነበት ስለ ምን በቃ ስለ ወንበር ነው ማለት ነው። ስለ ህዝቡ ጉዳይ እንኳን አነሳንም ብለዋል። ትናንት ደግሞ ምን ብሎ እንዲጽፍ ተገደደ መሰለ? ስለዚህ የአምባሳደሮችን እጅ እንዳለባቸው የምታየው በመካከላችን ያለ ልዩነት ተፈናቃይ ስላልተመለሰ ነው የሚል መጣ።
አሁን ሁለቱ አይጋጭም። አይ ሁሉም ትታችሁ ተፈናቃይ ይመለስ በሚል ተስማሙ የሚለው ከአምባሳደሮችን ትእዛዝ ተሰጠ። ለምን የግጭት ምንጭ የህወሀት እንዳይጠፋ ህዝቡ ተነስተዋል። ምናልባትም through time ያ ህወሀትን ከጠፋ የተረጋጋ መንግስት ይመጣል። ተረጋጋ መንግስት ማለት ደግሞ almost ከኢትዮጵያ ጋር ዩኒፎርም የሆነ አስተዳደር ይመጣል። እነሱም እንደፈለጉ ሚስጥር የሚሰሩበት ወደፊትም የሆነ potential አለ እዚህ አካባቢ ሰላም እንዲመጣ አይፈልጉም። ምንም ጥያቄ የለውም። ላለመረጋጋት በጣም ተመራጩ ኃይል ህወሀት ነው። ስለዚህ ህወሀት እንዳይጠፋ ሲባል አሁን አየኸው የህዝቡ ስሜት ከመቀሌ እስከ አዲስ አበባ ተዘርግቶ የነበረ የህዝቡ ስሜት እሱ ማክሰም ነው። እሱን አከሰሙት። ጌታቸውም ተገዶ አሁን እየተጣላን ያለ ነው ተፈናቃይ ስላልተመለሰ ነው፣ የፖለቲካ ልዩነት ምንጫችን እሱ ነው አለ። ከዚህ በፊት ግን 60 ቀን ተሰብስበን ስለ ህዝብ ጉዳያችን አልነበረም፣ ስለ ወንበር ነው አለ። ሁለቱም ተጋጨ። ምንድን ነው እነዚህ ተጠባባቂ የህወሀት የበላይ ጠባቂ ማለት እንችላለን። የእነሱም ዋና ተቆርቋሪ መሆኑ መጥቶ ነው አስገድዶ ጌታቸውም ሀሳቡን እንዲቀይር ያደረጉት። ከዛ በኋላ ያ ሁሉ ለውጥ ፈልጎ ወደፊት መጥቶ ገፍቶ የነበረ ወጣት አሁን ከስመዋል። እንዳውም አሁን ሰሞኑ አርአያ መሰለኝ፣ አርአያ ተስፋማርያም የሆነ የራሱ ሚዲያ አውጥቶ ሲዘግብ ያየሁት የታክስ ማህበር አሉ እዛ መቀሌ ላይ፣ ስራ የለም ብዙ፣ ከእያንዳንዳችሁ 2 ሚሊዮን ብር አምጡ ተብሎ ከማህበሩ 3 ሚሊዮን ነው ምናምን፣ ሶስት ማህበር ነው ምናምን።
ባዩ ማን ነው? ጊዜያዊ አስተዳደሩ ነው?
የነ ደብረጽዮን። ከዛ በኋላ እኛ ሁሉ ዋጋ ከፍለን አደባባይ የወጣ ነው ለጊዜያዊ አስተዳደር ለመደገፍ፣ ሂደን ጥያቄ ስናቀርብ መልስ ሊሰጠን አልቻለም። ምን ማለት ነው? ዝም በል ነገሮችን አታራግብ። ምክንያቱም አሁን ህወሀት ህጋዊ ሰውነቱም almost ደግሞ ተቀምተዋል። አሁን ችግር ሊመጣ ስለሚችል ዝም በል ተብሎ በእነዚህ በተጠባባቂ ኃይል በሃይማኖት ስም የመሸጉና በአምባሳደሮችን ጫና ደርሶበታል ማለት ነው። አሁን ወጣቱ በጣም እየተበሳጨ ነው። እኛም እኮ ህይወታችን አሳልፈን ጊዜያዊ አስተዳደሩ እግሩ ይትከል፣ በደንብ እንዲሰራ ይስራ፣ እሱ ነው መንግስታችን ብለን ሰልፍ ወጥተን፣ ዛሬ ግን ብንሄድ በቃ የለም፣ ቢሮም ሆኖ ማገልገል አልቻለም ማለት። አሁን ምን ማለት ነው? እነዚህ ሰዎች በቃ የግል ቢዝነሳቸው መራመጃ የሆነው ህወሀት ነው። ከዚህ ሰዎች ጋር ጀርባ ለምሳሌ የአሜሪካ ለምሳሌ አንድ ወይ ቢል ጌትስ ሊሆን ይችላል፣ ወይ ኤለን ማስክ ሊሆን ይችላል፣ ወይ ሌላ እነዚህ የምላቸው እነ ወርልድ ኮም ሊሆን ይችላሉ። Automatically አምባሳደር ካዘዙት ከትራምፕ እንትን አይጠብቁም። በቀጥታ ወደዚህ ይመጣሉ። ለምን? የአሜሪካ ኢኮኖሚ ትልቁ ኢኮኖሚ የያዙ እነዚህ ባለሀብቶች ናቸው። በአንድ state 4% ከህዝቡ አጠቃላይ 90% ኢኮኖሚ በእነሱ እጅ ነው ያለው። ስለዚህ ትራምፕ የግድ ፍቃድ አያስፈልጋቸውም። እነሱ አሜሪካ እጃቸው ውስጥ ነው ያለው። ምክንያቱም የካፒታሊስት ሀገር ናት። እነሱም ከደወሉላቸው ቶሎ እነዚህ የእኛ የገቢና የፖለቲካ ምንጭ ስለሆኑ፣ የእኛ የኢኮኖሚ የቢዝነስ ምንጫችን ስለሆኑ እንዳይጠፉብን፣ ህዝቡ እንዳይበላቸው ቶሎ ድረስላቸው ተብሎ ነው እዚያ የሄዱት እንጂ ምን አለ ታዲያ እዛ? አሁን ለምሳሌ መደገፍ ከፈለጉ እዚህ ያለ የሀገር መንግስት ከእሱ ጋር የሚነጋገራሉ። ምናልባት በጎ አድራጊ ድርጅት መሆን እንኳን የሆነ መድኃኒት ወይም የሆነ ስንዴ ይዤ ወይም ምግብ
አሁን ቀጥታ በረራቸው ወደዛ መሆኑ ብዙ ጥያቄዎች እንዲነሱ
ብዙ ጥያቄ ሊያነሱ፣ ምክንያቱም political issue ከሆነ ከሉዓላዊ ሀገሩ ነው መወያየት ያለባቸው። የሀገሪቱ ውክልና ነው ያላቸው አይደለም። እንግሊዝ፣ ፈረንሳይ፣ ጀርመን ናቸው። እንግሊዝና ፈረንሳይ፣ ጀርመን ከኢትዮጵያ ያላት የጋራ ግንኙነት ይታወቃል። በሀገር ደረጃ፣ በውጭ ፖሊሲ ደረጃ እዚህ ጋር ነው መወያየት የነበራቸው። ወደዚያ የሄድበት ምክንያት ምንድን ነው? የአሜሪካ ስርዓት ችግሩ ትላልቅ ባለሀብቶችን የሚዘውሯቸው ናቸው እነዚህ። ይሄ ማለት ምን ማለት ነው? ለምሳሌ ለአንድ ባለሀብት፣ የአሜሪካ ባለሀብት ወይ አንድ ትልቅ ድርጅት፣ የዓለም ጤና ድርጅት ይጠቅማሉ እነዚህ ሰዎች ከተባሉ እሱ ያዝዛል ለዚህ ውጭ ጉዳይ ለዚህ አምባሳደር ማለት ነው። ስለዚህ ምን ማለት ነው? እነዚህ ሰዎችን እስከዚህ ድረስ የኢምፔሪያሊስቶችን ድጋፍ አላቸው። ስለዚህ ስብሀት ምንድን ነው የሚለው? ብር ከያዝን ሁሉም ነገር እንገዛለን ስለሚል በራሱ ብቻ እስከ 30 ሺህ ሰራተኛ የሚቀጠሩበት ድርጅት አለ ይባላል። በስብሀት ባለቤትነት በስሙ ላይሆን ይችላል፣ በልጁ ወይም በወንድሙ ሊሆን ይችላል። ግን እስከ 30 ሺህ ሰራተኛ የሚያስተናግድ ነው። ከሀገሪቱን ተዝቆ እንግሊዝ፣ አውስትራሊያ።
የት ነው ያለው?
ለምሳሌ አብሰሎሞን ነጋ የሚባል ወንድሙ አብሰሎሞን ነጋ የሚል ትልቅ የገበያ ማዕከል፣ ትልቁ የገበያ ማዕከል አውስትራሊያ ያለው እሱ ነው። ስለዚህ ምን ማለት ነው? እነዚህ ኢምፔሪያሊስቶች ከእነሱም ጋር share ናቸው። እነሱም ሀብታቸው ከዚህ የሚዛቀው ሀብት ነው። ባለፈው 20 ምናምን ዓመት በዚህ አካባቢ እንደፈለጉ resource ማዕድን ምንም እንዲወስዱ እንዲዘርፉ ፍቃድ የሰጣቸው የዚህ አካባቢ ተጽዕኖ ፈጣሪ ነኝ በሚል ኢህአዴግ ነው፣ ህወሀት ነው። ስለዚህ በዚህ ላይ ውለታ አላቸው። ከማን ጋር? ከዚህ ባለሀብቶች የአሜሪካ ባለጸጋ የሚባሉ አሜሪካ እንደፈለጉ የሚዘውሩት ማለት ነው። ስለዚህ አሁን እኮ የእንትኑ የትራምፕ መንግስት እኮ አሁን ለምሳሌ በኤለን ማስክ በጣም ትልቅ ተጽዕኖ እየፈጠረበት ነው። ሰውየው እንዳው እያስወቀሰው ነው። የሆነ የናዚ style እንደዚህ ብሎ ምናምን ብሎ በጣም ጥቁሮችና ናዚዎች ጀርመን ራሱ ትንሽ ቁጣ ተነስተዋል። ስለዚህ አየህ እነዚህ እንደፈለጉ እንደሚያደርጉ በህወሀት ላይ እጅም አለባቸው ማለት ነው። ስለዚህ ከትራምፕ ውጭ የሆነ ትዕዛዝም አለ እዚህ ጋር።
ሰዓታችን ሞቅ ቢል ጥሩ ውይይት ነበረ። ሰዓታችን እየተገባደደ ነው። ግን 2 ሚሊዮን ብር ከአንድ ማህበር ላይ አምጣ ሲባል በሊትር ኮንትሮባንድ ነው። ህጋዊ ነዳጅ ማደያዎች ነዳጅ የላቸውም። አሁን በትግራይ አብዛኛው ከተሞች ላይ ባለኝ መረጃ ወደ ኤርትራ እየገባ ነው ከነቦቴው የሚባል ነገር አለ። በኮንትሮባንድ 400 ብር ነው በሊትር፣ 400፣ 450 ብር እየተሸጠ ነው። ስራ በሌለበት ነዳጅ እንደዛ ኮንትሮባንድ በተወደደበት ሰዓት 2 ሚሊዮን ብር አምጣ ማለት ትንሽ ይከብዳል። ወያኔ 2 ሚሊዮን ብር ከህጋዊ ከሆነ ማህበር አይደለም ስንዴ ከተሰፈረለት ተፈናቃይ ላይ እኮ 200 ብር በነፍስ ወከፍ አምጡ ተብሎ 500 ደረሰ።
500 ደርሷ እኮ።
ይሄ አዲስ ተጨማሪ መረጃ ነው እና ያንን የሚያደርግ ነው። ምክንያቱ ደግሞ የካቲት 11 ለመደገስ ነው። የካቲት 11 ድግስና የግዳጅ መዋጮ ህግ ባለበት ሀገር ብሶት ትከሻውን ባጎበጠው ህዝብ ዘንድ እንዴት ይታያል? የመጨረሻ ጥያቄ።
አሁን ምን መሰለ፣ ብዙ ጊዜ እኛ መንግስት ላይ አንድ ጥያቄ ያለን ምንድን ነው፣ እነሱ የሚጠቀሙበት resource እርዳታ በመንግስት ስር ነው የሚያልፈው። አንድ ነገር ነው። Safety net የሚባል አለ። ረዥም ጊዜ እነሱም የበለጸጉበት በጣም ትልቅ ሴራ የሚሰራበት ነው። አሁን ደግሞ አካባቢው በጣም በድርቅ የተመታ ስለሆነ የሀገሪቱ በ safety net የምትመደበው በጀት በብዛት ወደዛ ነው የሚሄደው። አሁን safety net እያንዳንዱ safety net 500 800 ብር እንዲከፍል ተገደዋል። አሁን የካቲት 11 ለመድግስ አይደለም አሁን የምንላትን የጦርነት ዝግጅት ናት። ምንም ጥያቄ የለውም። አሁን ምን መሰለህ ሰበብ ይፈልጋል። ለምሳሌ እኔ ከእነሱ ጋርም ጸብ ልዩነት ስላለን ከድሮ ጀምሮ አዋጣም ብሎ ምን አሉ፣ ወደ ቤት መጡና ወደ ነበርኩበት የስራ ቦታ መጡና አይ እኛ ምንም ሌላ እንዳይመስል ተፈናቃይ በረሃብ እያለቀ ስለሆነ የእንጀራ እንትን ብር እያወጣን ነው፣ ያለህን ስጠን አሉኝ። አየህ አሁን ለምሳሌ ተፈናቃይ አለ እዛ አካባቢ፣ አንተ በዛ አትጨክንባቸውም። ስለዚህ የነበረኝ 300 ምናምን ብር ሰጠኋቸው። እሱ ይዘው ሄዱ። ለካ ለማንድን ነው እዚያ አጠገብ ወጣ ብሎኛ ያለንበት አካባቢ የህወሓት መሪዎችን እዛ ነው ያሉ፣ እንጀራ የተገዛ ነው ወደዛ የሚሄደው። አየህ አሁን ለምሳሌ ምንድን ነው የካቲት 11 የልጆችን መስዋዕት የሚታሰብበት ነው የሚል ምናልባት ለህዝቡ የመከራ ቀን ነው፣ የመከራ ቀን ነው። ግን እነሱም በፕሮፓጋንዳ ብዛት የሆነ የብርሃን ቀን ነው፣ ልክ ስብሐት በድፍረት ለገደላትን ኢትዮጵያ እኛን የፈጠርናት ብሎ እንደተናገረው ሁሉ ለትግራይ ህዝብ እንዲጠፋና ታሪኩም ራሱም ህይወቱም እንዲጠፋ ያደረገችው 11 የልጆችን መስዋዕትነት የሚከበርበት ቀን ስለሆነ ብር አዋጣ ያለው እሱ ግን አይመስለኝም። አሁን ምናልባት ድግሱም ብዙም እንደ ወትሮ የሞቀ አይሆንም። ምናልባት አሁን ካለው ህጋዊነት ተያይዞ ማለት ነው። አሁን ከጻፈው ምርጫ ቦርድም የሆነ political እንቅስቃሴ የምታደርግ ከሆነ ህጋዊ እኔ አሳውቃለሁ ነው። ምናልባት እኮ እነሱም ታግሳችሁ 3 ወር ጉባኤ ካካሄዳችሁ ነው እንጂ ካልታገሳችሁ እኮ ሰርዛችኋለሁ እኮ ነው ያው ይዘቱ ደብዳቤው አይደለም። አሁን እሱ ለማድመቅ ለመሞቅ አይደለም ዋናው ነገር። እሱ በየቀበሌው ምናምን የሚሰራ ነገር ሊኖር ይችላል። አጠቃላይ ሰፊው ድል ድግስ ማድረግ ግን አይደለም ዋናው ያሰባት ብር ሰብስቦ ሁሉ ምክንያቱም ጦርነት ስንከፍት ሁሉ ነገር ይቆማል። በእጃችን ላይ ሁሉ resource እንያዝ። ስለዚህ መጨረሻ ምንድን ነው የሚያደርገው? ሽማግሌው፣ ወጣቱ ሁሉ ወዴት ነው የሚመጣ? ወደኛ። ስለዚህ ሲመጣ ታጠቅ ነው። ታጠቅ ስለው የእኛ ጠባቂ ይሆናል፣ እኛ ደግሞ የሆነ ቦታ safe እንሆናለን። ለዚህ ዝግጅት ነው የተደረገ ያለው ማለት ነው። ስለዚህ ምንድን ነው safety net ኡ ሲሄድም በአሻራና በተጣራ መረጃ በጀት ሲሄድም
Safety net ኦች ስንት ነው አዋጡ የተባሉት?
800 ከአንድ ሰው። አየህ፣ አሁን safety net የሚሄደው plus ደግሞ safety net የወሰዱ ስትራቴጂ ደግሞ ምን መሰለ፣ አንድ የሌለ ሰው መፈረም፣ የሌለ ሰው ለምሳሌ 40 ሰው ይፈርማሉ። ዝም ብሎ በቃ ተፈርሞ ወደ እነሱም ነው የሚመጣው። የለም እኮ ሰው የለም። ምክንያቱም በጣት አሻራ በተገቢ መረጃ ስላልተያዘ ዝም ብሎ አንድ ሰው ይመጣ 1000 ይፈርማል። ስለዚህ የ1000 ሰው ለካድሬው ይሰጣል። ስለዚህ ካድሬው ከዛ በኋላ የእነሱም አካባቢው ያሸብራል ማለት ነው። ሽብር ይፈጥራል፣ ያስገድዳል፣ ወደ ትጥቅ ይማግዳል። ወጣት እየተንቀሳቀሰ የታጠቀ ኃይል ይዞ ማለት ነው። ስለዚህ እነዚህ ሰዎች ለምንድን ነው ሁሉ ብዝበዛ? ለጦርነት ዝግጅት ነው የሚል እምነት ነው ያለኝ እኔ ማለት ነው። ለ11 የካቲት አይመስለኝም። ግሱ ሰበብ ምክንያት ነው የሚጠቀሙት።
ድርጅቱን ለማዳን፣ ህልውናዋን ለማዳን እና የካቲት 11ን ለማክበር ነው።
እሱ ለማክበር ነው። 50ኛ ዓመት በጣም በሚገርም ሁኔታ ነው ምናምን የሚለው ለእሱ አይደለም። ምክንያቱም እነዚህ ብዙ resource ነው ያላቸው። ስለዚህ ሁሉም resource እጃቸው ለመያዝ እየተሯሯጡ ያሉ ከዛ መጨረሻ ያው የተፈናቀል እንዳይመለስ የሚያደርጉ ለጦርነቱ ዝግጅት ነው። ብሩ የሚሰበስቡ ለጦርነቱ ዝግጅት ነው። ስለዚህ እዚህ ላይ በጀት የፌዴራል በጀት ራሱ በጣም እየጠቀማቸው ነው። ምክንያቱም ወረዳዎችን ጊዜያዊ አስተዳደር ያስተዳድረው፣ በጀት ግን ይላካል። ማንም ያስተዳድረው ህወሓት ነው። በብዛት ለእንትን አይደለም ያውለው፣ ለታጣቂ ነው የሚያውለው። ታጣቂው 4000 ይከፈለዋል። 4000 የምትከፍለው ከሆነ ቤት ቁጭ ብላ ትከፍለው የሀገር ስጋት የሀገር ችግር ሆኖ ከሚኖር ከዚህ ከፌዴራል መንግስት የሄደው በጀት 4000 በየወሩ የሚከፈለው ከሆነ ለምን እሱ ዘግታ እሱም አቅም ካለ ቤቱ ቁጭ ብሎ 4000 ትሰጠዋለህ። ከዛ ደግሞ በሂደት የራሱ ቢዝነስ እንዲፈጥር ታድርገዋለህ። መስጠቱ የማይቀር ሰላማዊ ሆነ ለሰላም ብትሰጠውስ? አሁን እኮ ስታጥቆ አንተን ለመውጋት አገር ለመበጥበጥ ነው የተዘጋጀ ያለው። ከዚህ ካዝና በሚላከው የኢትዮጵያ መንግስት በጀት ግን ወርሃዊ ክፍያ ይከፈለዋል። ስለዚህ ሴፍቲኔቱና በጀቱ በሚገባ መንግስት ቢያስተዳድረው እንኳን የተወሰነ የአቅም እንትን መገደብ ያጋጥም ነበር ማለት ነው። መቀነስ ይቻል ነበር ማለት ነው።
እንግዲህ በሚያስተላልፉት መልእክት አለ ሳልወጣ ሳልሰናበት አንድ ደቂቃ።
አዎ፣ በቃ ያው ያለው ምንድን ነው ደግሞ ህዝቡ፣ የትግራይ ህዝብ አሁን ደግሞ እንዳይሸወድ በተቻለው መንገድ መውጫ መፈለግ አለበት። ከዚህ በኋላ የሚሞት ትውልድ መኖር የለበትም። እነዚህ ሰዎችን የህዝቡ ሞት የእነሱም ድግስ እንደሆነ አይተነዋል። ምናልባት ከዚህ በፊት እኛ ተናግረናል፣ የሚሰማን አልነበረም። አሁን ግን ህዝቡ በየቤቱ እናቶችን እያለቀሱ ነው። ከዚህ በኋላ ወደዚህ እንዳትሄዱ እያሉ ነው ብዙ አስተዋይ እናቶችን። ስለዚህ እናትህን አንተም ራስህ ተሞክሮ አይተሃል። እነዚህ ሰዎችን ለራሳቸው ሀብት ለመጋበስ እንጂ ለራሳቸው ህይወት፣ ለነሱ ክብር፣ ለነሱ ስልጣን እንጂ ለህዝቡ እንዳልሆነ አይተዋል። ስለዚህ የትግራይ ህዝብ በዚህ አጋጣሚ ደግሞ መንግስትም ክልሉ ትኩረት ቢሰጠው፣ ምናልባት በኋላ ላይ ወደ አላስፈላጊ ምስቅልቅል ከመግባታችን በፊት እርምጃ መውሰድ ያለበት ነገር ለምሳሌ በበጀት አስተዳደር ሴፍቲኔት በምንለው የታጣቂ ክትትል ምናምን ከአፍሪካ ህብረት ማለት ከፕሪቶሪያ እንትን ከሆነው
ስምምነቱ ጋር
ባለድርሻ አካላትን ሆኖ እነዚህ መከታተል ቢጀመር፣ ምክንያቱ ጦርነቱ ገና ሳይጀመር የእነሱም ህልም ማክሸፍ የምንችልበት እድል ቶሎ ብንፈጥር፣ ምናልባት ከተፈጠረ ብዙ ኪሳራ ስለሚያስከትል ማለት ነው። ለዚህ ነው የምንፈልገው።
እንግዲህ አቶ ገብረ ጊዮርጊስ ግደይ ለነበረን ጊዜ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ በሀቅና ሳቅ ሚዲያ ተዘጋጅቶ ወደ እናንተ ሲደርስ የነበረው የዛሬው የፌርማታ እንግዳ መርሃ ግብራችን የእስካሁኑ ነበር። እንደተከታተላችሁትም በትግራይ ወቅታዊ ሁኔታ በዘዋሪው በጉምቱ ፖለቲከኛ በአቶ ስብሃት ነጋ ሰሞነኛ አባባል እንዲሁም የገዛ የትግል ጓዳቸው የነበሩትን ጀነራል እሱ ሲአይኤ ነበረ ተው ብዬ ስመክረው ማለታቸውን ተከትሎ የጀነራሉን ሲአይኤነት እንዴት አወቁት፣ እሳቸው ማን ነበሩ የሚለውንም አንስተን አቶ ጌታቸው ረዳ እና ዶክተር ደብረጽዮንን ሰሞኑን ያነጋገሯቸው የአሜሪካ፣ የእንግሊዝ፣ የፈረንሳይ፣ የአውሮፓ ህብረት ዲፕሎማቶች ምን ሊያደርጉ ሄዱ? ፌዴራል መንግስት እዚህ እያለ ሄደውስ ምን አደረጉ የሚለው ነው። የካቲት 11 ቀን ብዙዎቹ እንግዳይን ጨምሮ የመከራ ቀን የሚሉት፣ ህወሓት ግን የምታንቆለጳጵሰው የኢትዮጵያን የማፍረሻ ጥንስስ የጠነሰሰችበት ቀን የካቲት 11 ዘንድሮ 50ኛ ዓመት ይሞላዋል። ለ50ኛ ዓመቱ ክብረ በዓል በደማቅ ሁኔታ እንድናከብር በሚል ሽፋን ህወሓት ቤት ለቤት አስገዳጅ በሆነ መልኩ ገንዘብ እየሰበሰበች ነው። ከታክሲ ማህበራት በሚሊዮን የሚቆጠር በሴፍትኔት 800 ብር፣ ሌሎችም እንደዚሁ እጣው የደረሳቸው ሰዎች የግድ መዋጮውን ያዋጣሉ። ይህንን መረጃ ስለደረሰን በዚህ ዙሪያም ተወያይተናል። በቀጣይ በተመሳሳይ ርዕሰ ጉዳይ የሚሆን ከርዕሰ ጉዳይ ወጣ ባለ መልኩ ከሌላ እንግዳ ጋር እስከምንገናኝ ድረስ የዛሬውን በዚህ አበቃን። ጤና ይስጥልኝ።